ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ መቀመጫውን በሰሜን አሜሪካ ዳላስ ያደረገው አድዋ የባህልና የታሪክ ህብረት በየዓመቱ የሚያዘጋጀው የአርአያ ሰው ሽልማት ዘንድሮ ለዘጠነኛ ጊዜ በቨርጂኒያ የፊታችን ሳምንት ቅዳሜ August 30 ወይም በኢትዮጵያ አቆጣጠር ነሐሴ 24 ይካሄዳል። ይህንን መነሻ ያደረገ ቃለ መጠይቅ ከሽልማት ድርጅቱ መስራችና ፕሬዚዳንት ዲያቆን ፍሬው ሰይፉ ጋር ይኖረኛል። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዲያቆን ፍሬው ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ።
እኔም አመሰግናለሁ ርዕዮት እንግዳ አድርገሽ ስላቀረብሽ።
እሺ፣ የምጀምረው እንግዲህ ይሄ ለሀገርና ለወገን አስተዋጽኦ ያበረከቱ ሰዎችን ለመሸለም የበቃህበት ድርጅት ሀሳቡ እንዴት ተጸነሰ? የተለየ ያነሳሳህ አጋጣሚ ወይም ሁኔታ ይኖራል? እስኪ ከሱ እንጀምር።
አመሰግናለሁ በድጋሚ። እንግዲህ የአርአያ ሰው ሽልማት በኢትዮጵያ ዘመን አቆጣጠር በ2006 ነው የተጀመረው። ከዛ አመት በፊት እንግዲህ ብዙም የሽልማት ድርጅቶች አልነበሩም። በእርግጠኝነት ከአርአያ ሰው ሽልማት በፊት እኔ የማስታውሰው የበጎ ሰው ሽልማትን ነበረ። ግን ሁልጊዜ የማስበው ነገር ምንድን ነው፣ ምንም ነገር ለመስራት ስታስቢ ምሳሌ የምታደርጊያቸው አካላት ይኖራሉ። ወይ ግለሰብ ሊሆን ይችላል፣ ወይ ድርጅት ሊሆን ይችላል። ለምሳሌ የባህል ልብስ እንድለብስ ምሳሌ የማደርጋቸው ሁልጊዜም እነ ፕሮፌሰር ኤፍሬም ይስሐቅን፣ እነ የክብር ዶክተር አርቲስት ማሪቱ ለገሰን የመሳሰሉ ሰዎችን እንደ ምሳሌ አይቼ ነው ይሄንን የጀመርኩት እንደምለው፣ እንዲህ አይነት ምሳሌዎች ደግሞ በአደባባይ ወጥተው የሚመሰገኑበት ነገር ደግሞ እንዲኖር አስብ ነበር እና ይሄንን ሀሳብ በማሰብ ላይም እያለሁኝ ከኛ ሽልማት ተቋም አንድ አመት ቀድሞ የበጎ ሰው ሽልማት ይከናወን ነበርና ያ ለኔ መንገዱን የበለጠ ግልጽ አድርጎልኛል ወይም አመቻችቶልኛል። እና እነዚህ ለኔ ምሳሌ የዛን ጊዜ እንግዲህ ባህል ልብስ 365 ቀን መልበስ ስጀምር ወደ 6 ዓመት የሆነኛል እና ለዛ መነቃቃት ምክንያት የሆኑኝ ሰዎች የሽልማቱ መጀመሪያዎች ቢሆኑ፣ ምስጋናውን ቢያገኙ በሚል የአርአያ ሰው ሽልማት የተጠነሰሰበት እና የተጀመረበት ሁኔታ ነው።
እንመለሳለን ስለ ሽልማቱ። የባህል ልብስ መልበስ ስትል እንግዲህ በየቀኑ ነው 365 ቀኑንም አንድ ቀን ሲጨምርም 366ቱን የምትለብሰው እና ከባድ አይደለም ወይ? በተለይ ከወጪ አንጻር የሚለውን እንደዚሁም ለስራ ይሆናል ወይ የሚልም አለ አይደለ? የሀገር ልብስ ለቀን ተቀን ስራ እሱን እስኪ አውራን።
አዎ፣ እንግዲህ በጣም ከምደሰትበት ነገር አንዱ ምንድን ነው፣ ባልተለመደ መንገድ መሄድ ከኃጢአት በስተቀር በህይወት ውስጥ ለሌሎች ምሳሌ ሊሆን የሚችል ግን ያልተደረገ ያልተሰራ ነገርን መስራት፣ በዛ መንገድ ማለፍ ደስ ያሰኘኛል እና ያው ከልጅነቴም ጀምሮ ያለው ይሄ የራስን ነገር የመውደድ የራስን ነገር የማክበር ነገር አለ። ግን ደግሞ በሆነ እድሜ ላይ ስትደርሺ በደንብ ማገናዘብ ስትጀምሪ ደግሞ የሆኑ አካላት ተጽዕኖ ይፈጥሩብሻል፣ ያው በመልካምነታቸው። ስለዚህ ያንን መልካም ተጽዕኖ ያሳደሩብኝ እንዳልኩሽ እነ ፕሮፌሰር ኤፍሬም ይስሐቅ፣ እነ እማማ ጽዮን አምዶም፣ እነ የክብር ዶክተር አርቲስት ማሪቱ ለገሰ፣ በይበልጥ ደግሞ በቅርብ ሆና ድንገት ይሄ ዛሬ ላይ 365 ቀን የመልበሴን ነገር በቃ አሁን ማድረግ አለብኝ ብዬ አጠገቤ በማየው ሰው የጀመርኩባት ደግሞ ወይዘሮ ጽጌ ወልዴ ትባላለች እና እነሱን ስመለከት በጣም ነው inspire የሚያደርገኝ የነበረው እና ቆይ እስኪ ለምን አይሞከርም? አንድ ነገር ካልተሞከረ መቻል አለመቻሉን ስለማታቂ ለምን አይሞከርም ብዬ ጀመርኩትኝ። እርግጥ የዛሬ እንግዲህ አሁን 17 ዓመት ሞላኝ እንደዚህ ልብስ ማድረግ ከጀመርኩኝና ወደኋላ 17 ዓመት ስትሄጂ የወንዶች የባህል አልባሳት አሁን እንዲህ እንደ አሸን በፈላው ወይም እንደ አሸን በበዛው ልክ የዛሬ 17 ዓመት ብዙም የወንድ ልጅ ልብስ የለም። ያው የተለመደው በፊት እንደምናውቀው አባቶቻችን ወይ አያቶቻችን የሚለብሱት ኪታ የሚባል ነጭ የሆነ የህንድ የሚመስለው እስከ ጉልበት የሚደርሰው ቀሚስ የሚመስለው እና ተነፋነፉን ከላይ ደግሞ ነጭ ነጠላ፣ ጭራ እንደ የመሳሰሉ ነገሮች ነው። ብዙ ጊዜ ሽሮ ሜዳ ሄደሽ የወንድ ልጅ ልብስ ካልሽ እሱን ነው። በወቅቱ የነበሩት ያው ዲዛይነር የሚባሉትም የልብስ ባለሙያዎችም በዛ ልክ በጣም ደረጃቸውን የጠበቁ ለተለያየ ጊዜ የሚለበሱ አልባሳትን አያዘጋጁም ነበር። እና የኔም እጣ የሆነው ምንድን ነው፣ መጀመሪያ እስቲ ቆይ ቀለል ባለው በሰደርያ ልጀምር ነበር። ከዛ ሰደርያዎች መልበስ፣ አበሻ ልብስ የሆኑ ሰደርያዎችን ከነጭ ልብሶች ጋር የመልበስ ነገር መጣ። ከዛ እያደገ ሲመጣ በዛ ሂደት ውስጥ የተለያዩ ሰዎችን ታገኛለች። ከዛ መሀል ላይ ደግሞ በጣም ጎበዝ የሆኑ ልብስ የሚሰፉ ሰዎች ደግሞ አገኘሁኝ። እነሱን ሳገኝ ደግሞ ቆይ እስቲ ለምን ወደ suit ደግሞ ለምን አልለውጠውም፣ ከፍ አላደርገውም አልኩኝና ወደ ኮትና ሱሪ መጣ። በዛ ሂደት ውስጥ ግን ሰዎች ያላቸው feedback በጣም ደስ የሚል ነው። ምክንያቱም አንቺ ትለያለሽ፣ በቃ unique ነው። ከተለመደው ነገር ወጣ ባለ መልኩ ለሰው አይን በሚመች መልኩ ይዘሽው መጥተሻል። ሁለተኛ ከስራዬ ባህሪም እና ጸባይ አንጻር በቀላሉ ልጠቀምበት የምችልበት ልብስ ደግሞ መሆን አለበት። ስለዚህ ኮትና ሱሪ ይሆናል። ቢሮዬ ስገባ ኮቴን አውልቄ የፈለግኩትን ስራ መስራት እችላለሁ። ተመቸኝ። ሰዎችም ጥሩ አይነት feedback ይሰጡ ጀመር። እንደውም ከዛ በኋላ ምንድነው የሆነው? ሁልጊዜ እነዛን ልብሶች እየለበስኩኝ ጠዋት አዳዲስ ልብስ ሲሆኑ ስቱዲዮ ገብቼ ፎቶ እነሳባቸውና ልብሴን ለሚያዘጋጁት ሰዎች እሰጣቸዋለሁ እና አልበም ውስጥ ያስቀምጡታል። ከዛ ምን እየሆነ መጣ? ሙሽሮች ready-made የሚሰራበት ሱቅ ነው ያ ኮትና ሱሪ። ልክ አሁን እዚህ ሀገርም አንዳንድ ቦታ ቢሆንም አሉ፣ በልኬታሽ ፕሮቫ እየተደረግሽ የሚሰራበት ልብስ ቤት አለና አምባሰል የልብስ ስፌት ይባላል። እዛ ወስጄ አልበም ውስጥ ሲያስቀምጡት አሁን ለሙሽሮች ሚዜዎች የሰርግ ልብሳቸውን ሊያሰሩ ሲመጡና ከዚህ ቀደም የተሰሩ አልበም ሲያገላብጡ የኔን ልብስ ያያል እና ያንን በሚያዩበት ጊዜ በቃ ወዲያው ሀሳባቸው ይለወጣል። እንደዚህ ማድረግ ይቻላል እንዴ እያሉ ብዙ ሙሽሮች እንደውም የመጡበትን ሀሳብ ሁሉ እየቀየሩ ወደ ባህላዊ በሆኑ ጨርቆች ሱፎች እየሰሩ የመልበስ ሁኔታ ተፈጠረ። እንግዲህ ባለው የኢትዮጵያ context በወቅቱ አበሻ ልብስ በጣም ጥንቃቄ የሚፈልግ ነገር ነው። እኛ ሀገር ደግሞ እንደምታውቂው ሁሉም ነገር ያው በግፊያ የተሞላ ነው። ትራንስፖርት ሰልፍ ተሰልፈሽ ነው። ታክሲም ስትይዢ በላይሽ ላይ ሰው ተደራርቦ ጠጋ በይ ፎቃ በይ ተብለሽ ነው የምትቀመጪው እና ልብሶቹ ደግሞ በጣም እንደዚህ አይነት ነገር አይወዱም በተፈጥሯቸው። ያው handmade ም ስለሆኑ cotton ም ስለሆኑ ጥንቃቄ የሚፈልጉ ልብሶች ናቸው። ግን አብዛኛውን ጊዜ በጣም አስቸጋሪ ሁኔታ ካልሆነና በጣም ቦታው ሩቅ ካልሆነ በስተቀር walk እመርጣለሁኝ ለልብሶቼ ስል። አንደኛ ልብሶቹን ሰዎች ያዩዋቸዋል፣ የሚለበሰውም ሰው እንዲያየው ነው። በሌላ መልኩ ደግሞ የልብሶቹ ደህንነት እንዲጠበቅ በሚል አብሶ ጫማው ሰዎች ያው አውቀውም ሳይሆን በቃ ሳያውቁ ሊረግጡሽ ይችላሉ። ጥበብ ናቸው። ጭቃ አይሆን ቆዳ ጫማ ስላልሆኑ በቃ ቆም ብለሽ ጫማ የሚያጸዳ ጋር አታጸጂውም። ስለዚህ በቃ ለሱ ለሱ ጥንቃቄ ስል በ walk ራሱ የሚሄድበት ሰዓት በጣም ይረዝማል ብዙ ጊዜ። በእንደዛ አይነት መልኩ እያደገ እያደገ ሲመጣ አሁን የባህል አልባሳት አብዮቱም እየተቀጣጠለ መጣ። ከዛ በኋላ የዛሬ 17 ዓመት የነበረው ችግር ተቀርፎ በጣም ብዙ ዲዛይነሮች መጡ። አልባሳቶቻችን በተለያየ ዝግጅቶች ላይ የሚለበሱ የፉክክርና የውድድር ልብሶች ሆኑ። ከዛ በኋላ ግን ያ ሁሉም ሲሆን ምንድነው የኔን ለየት የሚያደርገው? እኔ አልባሳቶቼን ሱቅ ሄጄ አልገዛም። ምክንያቱም የራሴ ሸማኔ አለኝ።
ላለፉት 15 ዓመት የኔን ልብስ ብቻ የሚሸምን ሸማኔ አይካ የሚባል የራሴ የሆነ ሸማኔ አለ። ይሄ ሸማኔ የምፈልገውን ነገር ነው የምሰጠው። ከዛ እሱ እያዘጋጀ እሱ ያመጣል። ስለዚህ ሸማኔ አለኝ የራሴ፣ የራሴን ልብስ የሚሰፋ ሰፊ ያሉኝ አቶ ፈለቀ ይባላሉ። የራሴን ጫማ የሚሰሩ ቤርሜሮ ጫማ ቤቶች አሉ። ስለዚህ እነዚህ በተለየ መልኩ እኔ የምፈልገውን የሚያዘጋጁ ናቸውና የባህል አብዮቱ መቀጣጠሉ ለኔ ብዙም የጨመረልኝ ነገር የለም። እንዳልኩሽ የምፈልገውን ነገር ሁሌም ስለማገኝ እነዛ ነገሮች ግን ምን ሆኑ? አሁን ሌላ ጊዜ የአበሻ ልብስ ለስራ አይመችም የሚሉ ሰዎችን ምክንያት አሳጣቸው። በተለያዩ ዝግጅቶች ላይ ቤተሰብ አንድ አይነት ልብስ ሲፈልግ በፊት አይገኝም ነበር። አሁን ግን በቀላሉ የማግኘት ለነሱ ትልቅ ጥቅም ጠቅሟልና አሁን እንደውም የባህል አልባሳት እንደ መወዳደሪያ ሁሉ ቤተሰብ የሚወዳደርበት፣ እንትናማ ሰርግ ላይ የለበስኩትን ልብስ እንትና ላይ አልለብሰውም እያሉ የሚፎካከሩበት ሁሉ ሆኗል። So በዛ ምክንያት የኔ ልብስ በምፈልገው መልኩ ይሸመናል፣ ይሰፋል፣ ጫማውም ይሰራልና የሰውም እይታ በጣም ከበፊቱ ደግሞ ከፍ እያለ መጣ። እኔም ልብሱ ላይ የሆነ ነገር ጨምሬበታለሁ። አንድ ደረጃ ከፍ አሰራሩን ወይም ደግሞ ለሰውነት በሚመች መልኩ መሰራቱ የተመልካቾችሽን እይታ ይበልጥ እየሳበው መጣና አድናቆቱም አክብሮቱም ማበረታታቱም ከትላንት ከትላንት ወዲያ በጣም እየበዛ ስለመጣ ይሄን ነገር ይበልጥ እንድቀጥልበት ነው ያደረገኝና ለኔ ከወቅቱ አንጻር ሁሉም አይነት ወቅት ያገናዘበ አልባሳቶች አሉኝ። ለምሳሌ ክረምት በሚሆንበት ጊዜ የምለብሰው ልብስ የተለየ ነው። አሁን summer ኡ ላይ ሙቀቱ ወቅት ላይ የምለብሳቸው ልብሶች የተለዩ ናቸው። የተለየ ዝግጅት ስጠራ የምለብሰው ልብስ የተለየ ነው። ሌላው ቢቀር እንኳን ለቅሶ ቤት ሲሄድ የምለብሰው ልብስ የለቅሶ ቤት ልብስ ነው። አበሻ ልብስ ለብሼ የሚሄደው። ለሁሉም ጊዜና ወቅት የተመቻቸ ልብሶች ስለማዘጋጅ ስለሚኖሩ ምንም ይሄን ያህል የጎላ በፊት የሚያስቸግረኝ የነበረው ነገር ምንድን ነው? ልብሶቼ በሙሉ ነጭ ስለነበሩ ለቅሶ ቤት መሄድ በጣም እቸገር ነበር። ምክንያቱም ዘመናዊ ልብስ የለኝም፣ ለዛ ብዬ አልገዛም። ስለዚህ ለቅሶ ቤት ለመሄድ ያለኝ አማራጭ ምንድን ነው? አንድ ወቅት የዛሬ በሁለተኛው በአንደኛው የአርአያ ሰው ሽልማት ላይ ከሸለምኳቸው መካከል አንደኛዋ 365 ቀን የአበሻ ልብስ የምትለብስ ሴት ነች። ወይዘሮ ገነት በለጠ ትባላለች። እና የዚችን ሴት ቤት ሄጄ ስመለከትና አልባሳቶቿን ስቆጥራቸው ከዛ ውስጥ የተመለከትኩት ነገር ምንድን ነው? አንድ በጥቁር ጨርቅ የተሰራ የአበሻ ልብስ አይቼ ነበር እና ለምን እንደሆነ ስጠይቃት ያ ልብሷ በለቅሶ ወቅት የምትለብሰው ልብስ እንደሆነ ነግራኝ ነበረ። እና ያ ወደ ጭንቅላቴ መጣ። ለካ እንዲህም ይቻላል አልኩኝና ከሸማኔ ጋር ተነጋግረን ድሩን በጥቁር ቀለም ነክረነው መጀመሪያ ሸመን ነው ማለት ነው። ስለዚህ አሁን ለቅሶ ቤት ሲሄድ ልብሴ በጥቁር ጨርቅ የተሰራ፣ በጥቁር ሳባ የተሰራ፣ ነጠላይ ደግሞ ጥቁር ሆኖ ነው የሚሄደው። ስለዚህ የለቅሶም ልብስ አለኝ። ግን ብዙ ጊዜ እንደውም አንዳንድ ሰዎች ለቅሶ ቦታ ሲያዩ ለቅሶ ሁሉ የመጣ አይመስልም ይሉኛል። እና ለምን ብዬ ስጠይቃቸው ልብሱ በጣም ነው የሚያምረው፣ ከተለመደው ብዙ ጊዜ አልተለመደም ጥቁር ነጠላ፣ ወንድ ልጅም ነጠላ ለብሶና አረንጓዴ፣ ቢጫ፣ ቀይ ስለሆነ ጥለቱ ከጥቁር ጋር ሆኖ በጣም አይን ይስባልና ለቅሶ የመጣ አይደለም የምትመስለው፣ ዝነጣ የመጣ ነው የምትመስለው ይሉኛል። እና ያ እንግዲህ የሸማኔዎቹን ችሎታ ነው የሚያሳየው። So ለሁሉም ጊዜ በሚመች መልኩ አልባሳቱን አሁን በስፋት ስለማገኛቸው ለስራም ደግሞ እንዳልሽው በሚመች መልኩ አሁን summer ላይ ነጠላ አድርጌ አልሄድም፣ ምክንያቱም ሙቀቱ ስለማይመች። ስለዚህ በጣም ደስ ብሎኝ ተመችቶኝ ነው የምለብሳቸው ልብሶች።
እንደው የሸማኔዎችን ጉዳይ ስታነሳ አንተ እነሱ ጋር ብቻ የጠራሃቸው ሰዎች ጋር ነው የምታሰራው ነው ወይስ ደግሞ ያንተን ልብስ ብቻ ነው የሚሰሩት የሚለው እሱን?
አዎ፣ ሸማኔዎች እነሱ ጋር ብቻ ነው የማሰራው። እንደው ድንገት አሁን ለምሳሌ ከሙካሽ ጥልፍ ጋር፣ ሙካሽ ጥልፍ ማለት ካባ የሚሰራበት ጥበብ ነው። ይሄ ሰዎች ካባ ሲለብሱ እዛ ላይ የሚታየው ወርቅ የሚመስለው ነገር የሚሰራው ሙካሽ ይባላል። እና እንደነሱ አይነት ነገሮች ሳሰራ ካልሆነ በስተቀር አብዛኛው ልብሴ ያው በሽመና የተሰራ ስለሆነ ሸማኔው በቃ የኔ ሸማኔ ነው። አብዛኛውን ጊዜ የኔ ስራዎች ራሱ ጊዜ ስለማይሰጡት ወደ ሌላም ለመሄድ ጊዜ አይኖረውም። ምክንያቱም አመቱን ሙሉ ለምሳሌ ያው እንግዲህ የአርአያ ሰው ሽልማት ዘንድሮ ነው ወደ አሜሪካን ሀገር የመጣው እንጂ በየአመቱ ኢትዮጵያ እየሄድኩ ነው ሽልማቱ የሚዘጋጀውና አመቱን ሙሉ የሚያዘጋጃቸው ልብሶች ኢትዮጵያ ተዘጋጅተው ነው የሚጠብቁኝ፣ ተሰፍተው አልቀው ነው የሚጠብቁኝ። ስለዚህ ከዚህ ወደ ኢትዮጵያ ሲሄድ ልብስ ይዤ አልሄድም። እዛ ያሉትን ልብሶች ነው አዳዲሶቹን ልብሶች ለብሼ እነሱን ደግሞ መልሼ ወደዚህ ወደ አሜሪካን ሀገር ይዣቸው እምመጣው። ስለዚህ ሸማኔው አብዛኛውን ጊዜ የኔን ልብስ ስለሚሰራና ልብሶቹ ደግሞ በጣም ጊዜ የሚወስዱ ከመሆናቸው የተነሳ፣ ምክንያቱም የምመርጣቸው ጥለቶች ዘመን ተሻጋሪ የሆኑ በጣም oldest ኦች ናቸው። እነሱ ደግሞ በጣም ጊዜ የሚፈልጉ ናቸው ሲሸመኑ። ስለዚህ በጣም ረጅም ጊዜ ስለሚወስድበት በአመት ብዙ ልብስ አይሰራልኝም። ግን አብዛኛውን የኔን ልብስ ነው የሚያዘጋጀው። እሱ ከሰራ በኋላ እንዳልኩሽ የራሴ ደግሞ ሰፊ አሉ። እሳቸውም የራሴ ስላቸው ያው ሌሎች ስራዎች ይኖሯቸዋል፣ ግን የኔን ደግሞ በተለየ መልኩ የሚሰሩ ማለት ነው። ጫማውንም ቢሆን ቤርሜሮ ጫማ ቤት ያው በኢትዮጵያ የሚታወቅ በኢትዮጵያ የ leather ቆዳ ጫማዎች የሚያመርት ድርጅት ነው። ግን በተለየ መልኩ ደግሞ የኔን ጫማዎች ያዘጋጃል። ላለፉት 15 ዓመት ገደማ የማደርገው የእነሱን ጫማ ብቻ ነው። እነሱ የሚያዘጋጁትን ጫማ ብቻ ነው። ላለፉት 15 ዓመት ገደማ አንድ ሰው የሰፋውን ልብስ ነው የምለብሰው። ላለፉት 15 ዓመት ገደማ አንድ ሸማኔ የሸመነው ልብስ ነው የምለብሰው እና በዚህ መልኩ ነው ልብሱ የሚዘጋጀው።
እስኪ አሁን ደግሞ ወደ ሽልማቱ እንሂድና ወደ አርአያ ሰው ከመሄዳችን በፊት እንደው ስለ ሽልማት ምን ታስባለህ? ምን ትታዘባለህ? አዘጋጅ እንደመሆንህ እንደዚህ ከውጭ ሆነን የምናይ ሰዎች በተለይ አሁን አሁን ሽልማት በጣም ብዙ ነው። በቃ የሽልማት ድርጅት የሚባለው እና ስሙን ለመያዝ ራሱ እያስቸገረ ነው ያለው። በዛ ላይ ጥሩ የሆነ ቶሎ ገንዘብ ከሚገኝባቸው የስራ መስኮች አንዱ አይነት ነገር እየተደረገም እየታሰበ እንዲሆን እየታየ ነው ያለው እና ምንድነው የምትታዘበው? እሱ ጋር የምታየው እሱን እስኪ ያጋራን።
እውነት ነው ሪዮት፣ አሁን ያነሳሽው ነገር እኔም የማስተውለው ነገር ነው። እንግዲህ በኢትዮጵያ ታሪክ ድንገት ሀገራዊ ወይም እንደው በመንግስት ደረጃ አንድ ወቅት ብቅ ብለው የጠፋው አንድ የሽልማት ተቋም ነው። እሱም የቀዳማዊ ኃይለስላሴ የሽልማት ድርጅት የሚባለው በኢትዮጵያ ታሪክ እንደ ሀገር እውቅና የሚሰጥበት ሽልማት እሱ ብቻ ነበር። እንግዲህ በወቅቱ ንጉሱ በጀት በጅተው ተቋም አቋቁመው አመት እስከ አመት ሰራተኛ ኖሮት ሽልማቱ በሀገር ውስጥ ብቻ ሳይሆን ከፓን አፍሪካኒዝም ጋር ተያይዞ በመላው አፍሪካ እንዲሁም በውጭው ዓለም የተሻለ መልካም ስራ ሰርተዋል ተብሎ የሚታሰቡ ሰዎች ሁሉ እየመጡ ከነሙሉ ክብሩ ሽልማት የሚቀበሉበት የሽልማት ድርጅት ነበር የቀዳማዊ ኃይለሥላሴ ሽልማት። እንዳለመታደል ሆኖ በሀገር ደረጃ ከዛ በኋላ ካልተሳሳትኩ በፕሬዚዳንት ነጋሶ ጊዳዳ በነበረበትም ዘመን እንደዚሁ አንድ ሽልማት ተጀምሮ ነበረ፣ መንግስታዊ የሆነ፣ ግን ብዙም ርቀት አልሄደም። እሱም ሽልማት ቆመ። እንግዲህ ከአብዛኞቹ ሽልማቶች በጣም እድሜያቸው ገፋ ከተባለ 13 እና 14 ዓመት እድሜ ነው ያላቸው። እነዚህ የሽልማት ተቋሞች በግልም እንደ ድርጅትም ሆነው የተቋቋሙ ናቸው። አብዛኞቹ ሽልማቶች ሲቋቋሙ ይሄ በበጎ ፈቃድ የሚሰሩ ወይም ደግሞ ለትርፍ ያልተቋቋሙ ድርጅቶች ሆነው ሳይሆን የሚቋቋሙት እንደ አንድ የ business sector ነው የሚቋቋሙት። ለምሳሌ እገሌ የሚባል የማስታወቂያና promotion የሚባል ተቋም እንደዚህ የሚባል ሽልማት ጀመርኩ ይላል እና license ኡ ራሱ የወጣው የ business license ነው license ኡ። ስለዚህ የቢዝነሱ አንድ part ነው ማለት ነው ሽልማቱ ራሱ። ይሄ ሲሆን ምን ይሆናል? ወጪና ገቢሽን የምታወራርጅበት ሽልማት ነው። ይሄንን ሽልማት ሳዘጋጅ አተርፋለሁ ወይስ አላተርፍም፣ እከስራለሁ ወይም አላከስርም ብሎ ነው ማለት ነው ዝግጅቱን የሚያዘጋጀው። ከሱ ኪስ የሆነ ምንም ነገር አይወጣም፣ ምክንያቱም አትራፊ ድርጅት ስለሆነ። ስለዚህ አብዛኞቹ ድርጅቶች ሲቋቋሙ በዚህ መልኩ ነው የሚቋቋሙት። ስለዚህ የሆነ ጊዜ ላይ የገንዘብ እጥረት ሲያጋጥም፣ ምክንያቱም ሽልማቶቹ የሌላን አካል ኪስ መሰረት አድርጎ ስለሆነ የሚቋቋሙት፣ ያ ድጋፍና እርዳታ ሲቆም አብሮ ሽልማቱ ይጠፋል። ምክንያቱም መጀመሪያም ሲቋቋም መሰረት ኖሮት የተቋቋመ ስላልሆነ እና አብዛኞቹ ሽልማቶች እንደውም ቀደም ብሎ ከተመሰረቱት ሽልማቶች፣ ከተቋቋሙት ሽልማት ከሚሰጡ አካላት አብዛኛዎቹ አሁን ስራ ላይ አትመለከታቸው። ምክንያቱም የራሳቸው የሆነ በጀት ካለመኖሩ የተነሳና በየአመቱ የሌሎችን ድጋፍና ድጎማ የሚፈልግ ከመሆኑ የተነሳ እነዛ ሽልማቶች እንዳይቀጥሉ ሆኗል። ከዛ በተጨማሪ ቅድም ግቡ የሽልማቱ ግብ income generate ማድረጊያ እየሆነ ስለመጣ የሚጨነቁት ስለ ሽልማቱ ክብር ሳይሆን ስለሚገኘው ጥቅም ይሆናል። ስለ ተሸላሚዎቹ ክብር ሳይሆን ስለሚገኘው ነገር ነው ታሳቢ ተደርጎ ሽልማቶች የሚዘጋጁ። እኔ ሁልጊዜም እንደ አርአያ ሰው ሽልማት የምናስበው አቅደንም የተነሳ ነው። ሽልማቱ ቀደም ሲል በኢትዮጵያ ታሪክ ስመጥር ከነበረው ከቀዳማዊ ኃይለ ሥላሴ የሽልማት ድርጅት ተርታ እንዲሰለፍ ታሳቢ አድርገን ነው የአርአያ ሰው ሽልማትን በየዓመቱ የምናዘጋጀውና አጋጣሚ ሆኖ አሁን ላይ ሽልማቶች ከመብዛታቸው የተነሳ ቀደምት የተቋቋሙት የሽልማት ሰጪ አካላት ከተቋቋሙ በኋላ የሚመጡት የሽልማት ተቋማት ብዙ ልምድ የሚያገኙበት አጋጣሚ ተፈጥሮላቸዋል ማለት ነው። ለምሳሌ የዛሬ 13 ዓመት እና 14 ዓመት የተቋቋሙ የሽልማት ተቋማት ከፊት ለፊታቸው አይተውት በቃ እኔ ደግሞ ከዚህ የተሻለ እንዲህ አይነት መልክ ያለው እንዲህ አይነት ቅርጽ ያለው ሽልማት ተቋም እመሰርታለሁ ብለው ማለት የሚችሉበት ነገር አልነበራቸውም። በቃ በቅንነት ነበር ተነስቶ የመሰረቱት። ከዛ በኋላ ግን የተነሱት ሽልማቶች አብዛኞቹ መሰረት አላቸው። ያ ማለት ምን ማለት ነው? Okay፣ እገሌ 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 የሚባል የሽልማት ተቋማት አሉ። እነዚህ የሽልማት ተቋማት ምንድን ነው የሚሰሩት? ምንድን ነው ጠንካራ ጎናቸው? ምንድን ነው የጎደላቸው? እኔ በአዲስ መልክ ስመጣ ምንድን ነው አዲስ ሀሳብ ይዤ የምመጣው ብሎ ለማለት እድል ይፈጥርላቸዋል። አሁን ግን የምንመለከተው ነገር ምንድን ነው? አንዳንድ ጊዜ ትሻልን ሰድጄ ትብስን አመጣው የሚመስል ነገር ነው የምትመለከቸው። ከትላንትናዎቹ ከኛ ያልተሻለ በምንም መልኩ። እኔ ሁልጊዜ እንደው የምለው ምንድን ነው፣ ቀድሞ ከተቋቋሙት የሽልማት ተቋማት የማንሻል ከሆነ ባናቋቁመው ይሻላል። ከሆነና ደግሞ የተሻለ ሆነን ከመጣን እኛ ደግሞ ለማቆም እንገደዳለን። ምክንያቱም የተሻለን ሆነን ስለማንገኝ ማለት ነው። ስለዚህ አሁን እንዳጠቃላይ እንደ ሀገር እየተመለከትነው ያለው ነገር ምንድነው? አብዛኞቹ የሽልማት አሁን የአርአያ ሰው ሽልማት ለትርፍ ያልተቋቋመ ድርጅት ነው። በአድዋ የባህልና የታሪክ ህብረት ስር ያለ አንድ የስራ ዘርፍ ሆኖ፣ አንድ የአገልግሎት ዘርፍ ሆኖ ግን ለትርፍ ያልተቋቋመ ነው። ስለዚህ በተቻለ መጠን ትኩረት የምናደርገው የዝግጅቱ ከፍታና የተሸላሚዎቹ ክብር ላይ ነው። ብዙ ጊዜ ትኩረት የምናደርገው ከምንጠቀልልበት መጠቅለያ ይልቅ ስለሚጠቀለለው ነገር ነው ትኩረት የምንሰጠው። ምንም የተለየ ነገር ልናደርግላቸው ባንችል እንኳን የምንሰጣቸው ሽልማት እንደ ታሪክ ከትውልድ ወደ ትውልድ ሊተላለፍ የሚችል፣ እነሱም ሁልጊዜ ቤታቸው ሲመለከቱት proud ሊያደርጉ የሚችሉበት ነገር ግን መሆን እንዳለበት እናምናለን። ስለዚህ አሁን ሁለት የተለያየ የሽልማት አይነት ይሆንና ትዝብት ውስጥ እንገባለን። ከዛ በኋላ ምን ይሆናል? ሰዎች በአንዳንድ የሽልማት ሰጪ አካላት ቅሬታ ምክንያት ሁሉንም የሽልማት ተቋማት ከኑጋ የተገኘ ሰሊጥ አብረህ ተወቀጥ ይሆናል ማለት ነው። ስለዚህ ሽልማቶች እየሄዱ ያሉበት አካሄድ ቆም ብለው ራሳቸውን ሊመረምሩ ያስፈልጋል። ብዙ ሐሜት፣ ብዙ አሉባልታዎች አሉ ከሽልማቶች ጀርባ የሚነገሩ፣ አንዳንድ ደግሞ በመረጃና በማስረጃ ያሉ ነገሮች አሉ። እነዛ ነገሮች ባለቤቶቹም ቢሆኑ ያውቃቸዋል። ስለዚህ ሌሎች በትጋት ሙሉ ጊዜያቸውን ሰጥተው ይሄንን ነገር ወደ ተሻለ ነገር የላቀ ደረጃ ላይ ለማድረስ የሚታትሩትንም ሰዎች አመድ አፋሽ ያደርጋልና ሽልማት በመስጠት ላይ የምንገኝ ሁላችን ቆም ብለን እየሰራን ያለውን ነገር በጥሞና መከታተል ያስፈልጋል። ሌላው ወደፊት እንዲህ አይነት ሀሳብ አሁን ባለፈው አመት የአርአያ ሰው ሽልማት 8ኛው ከመከናወኑ በፊት ኢትዮጵያ ላይ 2 ወይም 3 ባልሳሳት የሽልማት የሚሰጡ አካላት በአዲስ መልክ መጥተው ነበር። የዛሬ አመት በፊት ማለት ነው። እና ግን የሚገርመው ነገር ዘንድሮ 2 እንኳን ማለት አልቻሉም ማለት ነው። ምክንያቱም አመቱ አለፈ፣ አምና የሰጡበት ጊዜ አለፈ። እነዚህ አካላት ስፖንሰር ስለማያገኙ፣ እንደ ልብ ስፖንሰር ስለማያገኙ ያንን ነገር መቀጠል አይችሉም። ስለዚህ ይጀመራል፣ ይቆማል፣ ታሪክ ሆኖ ይቀራል። ይጀመራል፣ ይቆማል፣ ታሪክ ሆኖ ይቀራል። እንዲህ አይነት ችግሮች እንዳይፈጠሩ ቢቻል ቀደም ካሉት የሽልማት ሰጪ ተቋማት ጋር እንደው ልምድን share መደራረግ ቢኖር ያሉ ይሄንን አሁን የመሰሉ አንድ አመት ሰጥቶ ከዛ የመቋረጥ ችግር እንዳይገጥማቸው የመወያየትና መፍትሄ የማበጀት ነገር ቢኖር ጥሩ ነው ብለን እናስባለን። ለማንኛውም አካል ሀሳባዊ ምክር ለመስጠት ወይም ደግሞ ልምድን ለማካፈል ሁሌም ዝግጁ ነን እና ሽልማቶች ላይ ያሉ ነገሮች አሁን በብዙ ሰዎች ላይ ጥያቄ እየፈጠረ ያለበት፣ አብሶ ከዚህ ከገንዘብ ጋር በተያያዘ መልኩ በጣም ጥያቄ እየተነሳ ያለበት ነገር አለ። ተሸላሚዎቹ ምንም ነገር የሚያገኙት ነገር የለም። አዘጋጆቹ ግን ብዙ ነገሮቻቸው ሲቀየሩ እንመለከታለን። ስለዚህ ተሸላሚውንም ታሳቢ ያደረገ ነገር ሊሰራ ይገባል የሚሉ ሀሳቦች በተለያዩ አካላት ሲነሱ እንሰማለን። እኔም በአካል በቀጥታ የደረሱኝ ነገሮች አሉ። ስለዚህ በተቻለ መጠን እየሰሩ ያሉትንም እንደው ስራቸውን ጥላሸት የማያለብስ፣ የእናንተንም ደግሞ ዝግጅት ዘመን ተሻጋሪ እንዲሆን የሚሰሩ ስራዎች በተቻለ መጠን በግብተኝነት ሳይሆን በዓላማ መዘጋጀት ይኖርባቸዋል እና ነገሮችን ቆም ብሎ የማየት ነገር ቢኖር ጥሩ ነው ብዬ አስባለሁ።
እሺ፣ እንግዲህ የቀዳማዊ ኃይለ ሥላሴ ሽልማት ድርጅትን አርአያ አድርገህ እንደተነሳ ነግረህናል እና እሱን ደረጃውን የጠበቀ በዛ አይነት መጠን የሚሰራ ስራ ለመስራት ስትሞክር ምንድን ነው የገጠመህ ተግዳሮት? የእናንተ የሽልማት ድርጅት ከአመት ወደ አመት እያደገ ነው። እንዴት ነው የምትገመግመው? ወይስ በዚህ በዚህ ምክንያት እንዳሰብነው እየሄድን አይደለም የምትላቸው ነገሮችም ካሉ?
አዎ፣ እግዚአብሔር ይመስገን። በእድገት ደረጃ እንግዲህ ከአንደኛው የአርአያ ሰው ሽልማት አሁን እስከደረስንበት 9ኛው የአርአያ ሰው ሽልማት ብዙ እድገቶችና ለውጦች አሉ። ለምሳሌ ያህል እንኳን በጣም ትልቁ ብለን የምናስበው አንዱና ለየት የሚያደርገው ነገር ምንድን ነው? በሌሎች ሽልማቶች ውስጥ የሌሉ ነገሮችን አርአያ ሰው ሽልማት መገለጫ ወይም ምልክቱ አድርጎ እየተጓዘ ነው ያለው። ለምሳሌ ያህል በየትኛውም ሽልማት ውስጥ ሽልማት በስማቸው መታሰቢያ የሚደረግላቸው ሰዎች እስካሁን በማውቃቸው ሽልማቶች ውስጥ እንዲህ አይነት trend የለም። ስለዚህ አርአያ ሰው ይሄንን በመጀመሪያ ጀምሮ ይዞት የመጣ ሳይሆን ከስድስተኛው የአርአያ ሰው ሽልማት ጀምሮ አንድ እድገት ለውጥ ብለን ከምናስባቸው ነገሮች መካከል ሁልጊዜም የአመቱ ሽልማት ለአንድ ትልቅ የሀገር ባለውለታ መታሰቢያ በስሙ መታሰቢያ ሆኖ ነው የሚሰጠው። ያ ሰው በአካልም በህይወትም ሊኖር ይችላል፣ በሞትም የተለየ ሊሆን ይችላል። ግን በስሙ ነው የሚሸለመው የሚሰየመው። ስለዚህ እንዲህ አይነት ነገር በሌሎች ሽልማቶች ላይ አላየንም። ከዛ በተጨማሪ ከባለፈው አመት ከስምንተኛው የአርአያ ሰው ሽልማት ጀምሮ ደግሞ ያደረግነው ነገር ምንድን ነው? በሁለት የሀገር ባለውለታዎች ስም ዘርፍ ሰይመናል። የመጀመሪያው እንግዲህ የቱሪዝም አባት በመባል የሚታወቁት የኢትዮጵያ የ13 ወር ጸጋ 13 Months of Sunshine የ brand ኡ ባለቤት የሆኑት አቶ ሀብተስላሴ ታፈሰን በማሰብ የአቶ ሀብተስላሴ ታፈሰ መታሰቢያ ሽልማት የሚባል ዘርፍ create አድርገናል። ሌላውና ሁለተኛው ታላቁ ጀግና ኮሎኔል ካሳ ገብረ ማርያምን የሚዘክር የኮሎኔል ካሳ ገብረ ማርያም መታሰቢያ ሽልማት የሚል ደግሞ ሁለተኛ ዘርፍ ሰይመናል። ስለዚህ በአቶ ሀብተስላሴ ታፈሰ መታሰቢያ ሽልማት ዘርፍ ውስጥ እንደሳቸው በቱሪዝሙ ሴክተር የአቶ ሀብተስላሴን legacy አስቀጥለዋል ብለን የምናምናቸው ሰዎች የሚወስዱት የክብር ሽልማት ነው። በኮሎኔል ካሳ ገብረ ማርያም የመታሰቢያ ሽልማትም ደግሞ በቀድሞ የኢትዮጵያ ሰራዊት በሀገር ጥበቃ ስራ ላይ ከፍተኛ አሻራቸውን ያሳረፉ የቀድሞ የኢትዮጵያ ሰራዊት አባላት የሚወስዱት ሽልማት ሆኖ በእነዚህ በሁለት የሀገር ባለውለታዎች ስም መታሰቢያ እንዲሆን ዘርፍ የሰየምንበት ሁኔታ አለ ማለት ነው። ከዚህ አንጻር በየአመቱ መጠነኛ የሆኑ ከዝግጅት አቀራረብ ጀምሮ ማለት ነው፣ ከዝግጅት አቀራረብ ጀምሮ የሚታይ፣ የሚጨበጥ፣ የሚዳሰስ ነገር በየአመቱ እንጨምራለን። ከዛ ውስጥም ደግሞ በተጨማሪ ዘርፎችን የምንጨምርበት ደግሞ ሁኔታ ይኖራል። ገና ስንጀምር ያልነበሩ አሁን ላይ ደግሞ በየጊዜው እየተጨመሩ የመጡ፣ ለምሳሌ ቀድሞ የአርአያ ሰው ሽልማት ያው በዋናነት የተቋቋመው በባህል፣ በታሪክ፣ በቅርስና በቱሪዝም ዘርፍ ላይ ሽልማት ለመስጠት ነው። ግን ብዙ በእነዚህ ዘርፎች በቂ የሆነ ሰው ብዙ ጊዜ ስለማናገኝ ከሱ ጋር በተያያዘ በተሰማሩበት የስራ ዘርፍ ኢትዮጵያና ኢትዮጵያን ያገለገሉ የሀገር ባለውለታዎችን ለማመስገን ስንል ከተወሰኑ ዓመታት ወደዚህ ያካተትናቸው ተጨማሪ ዘርፎች ደግሞ አሉ። ለምሳሌ የመጀመሪያዎቹ የሚል ዘርፍ አለን። ከዛ ደግሞ ጀግኒት የሚል ዘርፍ አለን። ዘመን ተሻጋሪ የሚል ዘርፍ አለን። እነዚህ የሽልማት ዘርፎች ከጊዜ በኋላ የተጨመሩ ናቸውና በየአመቱ መሻሻሎች ይታያሉ አሉ። ይሄንን ደግሞ ባለፉት 8 ዓመታት ከእኛ ጋራ በቅርበት ሆነው ሽልማቱን ሲከታተሉ የነበሩ ሰዎች ምስክርነት መስጠት ይችላሉ። ቪዲዮዎቹም ለዛ ደግሞ ምስክርም ናቸው። ሌላው ግን ምንድነው፣ የአርአያ ሰው ሽልማት እንግዲህ አሁን 9ኛ ዓመቱ ላይ ደርሷል። በጣም ጥሩ የሆነ እድገትና ለውጥ አለው። ግን የምናስብበት ደረጃ ላይ ግን አልደረስንም ገና። ቅድም እንዳልኩሽ በዋናነት መዳረሻችን የቀዳማዊ ኃይለስላሴ የሽልማት ድርጅት። የቀዳማዊ ኃይለስላሴ የሽልማት ድርጅት ምንድን ነው ለየት የሚያደርገው ነገር ከተባለ፣ ተሸላሚዎች ሽልማቱን ከነ ሙሉ ክብሩ ነው የሚያገኙ። እና ያ ማለት ምን ማለት ነው? አንድም እነዛ ሰዎች በ financial ደረጃ ተጠቃሚ የሚያደርግ ነው ሽልማቱ። በዛን ጊዜ የሚሸለሙ ተሸላሚዎች የሚሰጣቸው የገንዘብ ሽልማት ነው። እስከ 10,000፣ በወቅቱ እስከ 10,000 የሚጠጋ ሽልማት ይሰጣቸው ነበረ። ከዛ በተጨማሪ ደግሞ የተለያየ service ኦች እንዲያገኙ ከነ ሙሉ ክብሩ ይሰጣቸው ነበር። እና አንዱ የአርአያ ሰው ሽልማት እንዲደርስበት ከምንፈልግበት ደረጃ አንዱ ሽልማቶቻችን ከነ ሙሉ ክብሩ የሚሰጡ ሽልማቶች እንዲሆኑ፣ ኢትዮጵያውያን ኢትዮጵያንና ኢትዮጵያውያንን በማገልገላቸው በዕለት ተዕለት ኑሯቸው እስከ ህይወት ዘመን ፍጻሜያቸው ድረስ ሊጠቀሙባቸው የሚችሏቸውን service ኦች ሊያገኙ የሚችሉባቸውን opportunity ዎች እስከ ማመቻቸት ማለት ነው። እዛ ጋር ለመድረስ ነው እየሰራን ያለ ነው። እና አብዛኛውን ጊዜ ሽልማታችን እንደውም ያለ ስፖንሰር ነው ሲከናወን የነበረው። አብሶ ወደ አሜሪካን ሀገር ከመጣ በኋላ ሽልማቱ አብዛኛው በእኔና በባለቤቴ ነበር የሚሸፈነው፣ አብዛኛው ማለት ይቻላል። እንደውም ለመጪው ዓመታት ታሳቢ ሆነው የተዘጋጁ የተሸላሚዎች ዲፕሎማና ኒሻን ሜዳሊያዎች በእኛ ወጪ ነው የተዘጋጁት። እነዚህ ነገሮች ለረጅም ዓመታት ያለ ስጋትና ያለ ጭንቀት ሽልማቱን በጥሩ መልኩ ለማከናወን እንዲረዳን ታሳቢ ተደርጎ ለተወሰኑ ዓመታት እነዚህን ሽልማቶች ቀድመን አዘጋጅተናል። እና ዝግጅቱ ከጊዜም በተጨማሪ የገንዘብ አቅምንም ይጠይቃል። ምክንያቱም የተለያዩ ወጪዎች ስላሉት እነዛን ወጪዎች ያው መሸፈን የግድ ይላል። እና ትልቁ እንደ ችግር ወይም እንደ ተግዳሮት ከነበሩብን ነገሮች መካከል አንዱ የድጋፍ ሰጪ ስፖንሰር የሚያደርጉ አካላትን የማግኘት ነው። ኢትዮጵያ ውስጥ ያለው የዚህ ሂደት በጣም corrupted ነው። በጣም ደስ የማይል፣ አንዳንድ ጊዜ ለጆሮ ሁሉ የማይመች ሂደቶችን ማለፍ ይጠይቃል sponsorship ለማግኘት። ስፖንሰር ሰጪ አካላት ይዘሽ የመጣሽውን አጀንዳ ወይም ሀሳብ ሳይሆን ሚዛን ላይ የሚያስቀምጡት እነሱ ከዛ ነገር ምን እናተርፋለን የሚሉ አካላት አሉ። ስለዚህ በጣም ደስ የማይል፣ እኛም ከቆምንለት መርህና ሀሳብ ጋር የሚጋጩ ነገሮች ስለሚኖሩ በእንደዚህ አይነት ነገር ውስጥ የመሳተፍ ፍላጎት የለን። ጤናማ የሆነ ማንኛውም አካል ምንድን ነው የምትሰሩት፣ አላማችሁ ምንድን ነው፣ ለሀገር ለማህበረሰብ ምን ይጠቅማል ብሎ አጀንዳችንን ያለንን ሀሳብ ሚዛን ላይ አስቀምጦ ድጋፉን የሚሰጠን፣ ከኛ ጋር አብሮ ለእንዲህ ትልቅ ስራ አብሮ የሚቆም ሰው ነው የምንፈልገው፣ አካል ነው የምንፈልገው። ግን ላለፉት ዓመታት በዚህ ረገድ ብዙም ድጋፍ አላገኘንም። ግን ሽልማቱ በታሰበለት ደረጃ ግን መከናወኑን አላቆመም። ሁልጊዜም ስፖንሰር የምንፈልግበት ትልቁና ዋናው ምክንያት ቅድም እንዳልኩ ሽልማቱ እንዲደርስ የምንፈልገው ደረጃ ላይ ለማድረስ እንድንችል ነው። ምንም አይነት የገንዘብ እጥረት ሳያጋጥመን የምንፈልጋቸውን ተሸላሚዎቻችንን በከፊልም ቢሆን የገንዘብ ሽልማት እንዲያገኙ ማድረግ፣ ሌሎች ሌሎች ጥቅማ ጥቅሞችንም ከኛ የሚያገኙበትን ሁኔታ የማመቻቸት ፍላጎት ስላለ በስፖንሰር ደረጃ እስካሁን አጥጋቢ የሚባል ነገር እምብዛም አላገኘንም። ግን አልፎ አልፎ ደግሞ ከሀሳቡን ከመግዛት ጋር ተያይዞ አብረውን የሚቆሙ፣ የሚችሉትን የሚያደርጉ ደግሞ ግለሰቦችና ተቋማት ግን የሉም ማለት አይደለም። ግን እኛ ከምናስበውና ለማድረግ ከምናቅደው ነገር አንጻር ግን ያንን በቂ ሆኖ አናገኘው። ግን አሁን ዘንድሮ እንደ እግዚአብሔር ፈቃድ በ9ኛው የአርአያ ሰው ሽልማት ላይ ያሰብናቸው እቅዶች አሉ። ይሄንን እቅዳችንን በዕለቱ ለታዳሚው ይፋ አድርገን በቀጣይ ሰዎች በሚችሉት አቅም የአርአያ ሰው ሽልማትን ሊደግፉ፣ ስፖንሰር ሊያደርጉ፣ brand sponsor ም business ኡ sector ላይ ያሉ ሰዎች ከኛ ጋር ለቀጣይ 5 ዓመት፣ ለቀጣይ 10 ዓመት፣ ለቀጣይ 2 ዓመት እያሉ የድርጅቱ የተቋሙ brand sponsor ሆነው ከኛ ጋር አብረው ሊሰሩ የሚችሉባቸውን አንዳንድ ሁኔታዎች አመቻችተን እንግዲህ ዝግጅቱን እየጠበቅን ያለ ነው። በቀጣይ አመታት እንግዲህ ስራችንን ያዩና የሚያዩ አካላት ከኛ ጋር በመሆን የአርአያ ሰው ሽልማት በጣም ደረጃውን የጠበቀ የሽልማት ሰጪዎች መለኪያ ሆኖ የሚታይ የሚቀጥል የሽልማት ድርጅት እንዲሆን ብዙ ኢትዮጵያውያን እንደሚደግፉን፣ በዚህ በ business ኡም ሴክተር ላይ ያሉ ሰዎች አላማችንን እንደሚደግፉ አንጠራጠርም። ስለዚህ በሂደት ያሰብነው ደረጃ ላይ እንደርሳለን። አሁንም ግን በሂደት ያየነው ነገር የአርአያ ሰው ሽልማት በየአመቱ ለውጥና እድገት አሳይተዋል። ግን ይሄንን እንደማሳያ ከምናያባቸው ነገሮች አንዱና ትልቁ አንድ ነገር 9 ዓመት ያለመቋረጥ መከናወኑ በራሱ ትልቅ success ነው። ቅድም እንዳልኩትኝ አምና ተደርጎ ዘንድሮ የሌሉ ሽልማቶች አሉ። 9 ዓመት ሲደረግ እንዲሁ አልጋ በአልጋ ሆኖ አይደለም። ብዙ ሰዎች የሚያዩት በመድረክ ላይ ተዘጋጅቶ በቪዲዮ ተቀርጾ የሚሰራጨውን ነገር ነው። ከሱ ጀርባ ግን ብዙ ድካም፣ ብዙ እንቅልፍ ማጣት፣ ብዙ ገንዘብ ማውጣት የመሳሰሉ ነገሮች አሉ እና በብዙ ድካምና ትጋት የአርአያ ሰው ሽልማት አሁን የደረሰበት ደረጃ ላይ ደርሷል። በቀጣይም ከዚህ ከፍ ብሎ ትልቅ ደረጃ ላይ ደርሰው እንደሚመለከቱት ኢትዮጵያውያን ምንም ጥርጥር የለኝም።
እሺ፣ እስኪ ከስምንተኛው ሽልማት አንድ ቪዲዮን ቀንጭብ።
በመጀመሪያ ለተደረገልኝ ክብር ይስጥልኝ፣ በጣም አመሰግናለሁ። ሽልማቶች በቀላል የሚታዩ አይደሉም። ሁለት አይነት ሽልማቶች አሉ። አንደኛው መንግስታዊ፣ ሁለተኛው ደግሞ እንደዚህ አይነቱ። እኔ በአብዛኛው የምመርጠው እንደዚህ አይነቱን ነው። ምክንያቱም ላገለገለ መንግስት ያገለገለ ደራሲ ቢሸለም እንግዲህ ያው ወሮታ ከፈለ ነው እና እኔ እንግዲህ ለህዝብ አገልግለሃል በሚል ይመስለኛል ይሄ ሽልማት የተሰጠኝ። በጣም ነው እግዚአብሔር ይስጥልኝ የምለው፣ ክብር ይስጥልኝ።
ይህ እንግዲህ የስምንተኛው ነው። የዘጠነኛው ደግሞ በቨርጂኒያ ነው የሚካሄደው እና እስኪ ወደ ዘጠነኛው ደግሞ እንምጣና ምን ይመስላል የሚለውን ትንሽ እንባባልበት።
እሺ፣ ያው እንግዲህ ስምንተኛው ላይ እግዚአብሔር ቢፈቅድ ቢያኖረን በዘጠነኛው እንገናኝ ተባብለን ነበር የተሰናበትነው። ሁሉ የማያልቅበት አምላክ ደግሞ እድሜ ሰጥቶ ለዘጠነኛው የአርአያ ሰው ሽልማት አድርሶናል። እንግዲህ እስካሁን እስከ ስምንተኛው አምስት ማነው 6፣ 7፣ 8 ኢትዮጵያ ነበር የተከናወነው። እንግዲህ ዘጠነኛ ብለን ደግሞ ወደ አሜሪካን ሀገር ያውም ደግሞ እንግዲህ ትንሿ አዲስ አበባ ወይም ትንሿ ኢትዮጵያ ተብላ በምትታወቀው ወደዛ ወደ DMV መጥተናል። በቨርጂኒያ የሚከናወን በርክ የሚባለው አካባቢ ላይ የሚዘጋጅ ዝግጅት ነው። እውነት ለመናገር ኢትዮጵያ ከሚዘጋጀው ዝግጅት በብዙ ነገር ይለያል። ይሄኛው ትንሽ ድካም ነበረው። ምክንያቱም አንደኛ እኔ የምኖረው ዳላስ ነው፣ ዝግጅቱ የሚከናወነው ቨርጂኒያ ነው። ስለዚህ ይሄ ነገር ያው እንደ ልብሽ ብድግ ብለሽ እየመጣሽ የምትሰሪበት ካለመሆኑ የተነሳ ብዙ ነገሮችን ለማመቻቸት ያው የተለያዩ ሰዎች ድጋፍ ያስፈልጋል። ይሄንን ደግሞ በጣም committed ሆነው በቃ ከኔ ጎን በመቆም ህልሜ እውን እንዲሆን እንዲሳካ እየተባበሩኝ ያሉ እህቶችና ወንድሞች አሉ። በእነሱ ጥረት እንግዲህ ዘንድሮ ቨርጂኒያ ላይ ዝግጅቱን እናደርጋለን። ለእኛም አዲስ እንግዲህ ልምምድ ነው የሚሆነው ከከተማችን ወደ ኢትዮጵያ፣ አሁን ደግሞ መለስ ብለን ደግሞ እዚሁ አሜሪካን ሀገር ሆኖ ደግሞ ከምኖርበት ሌላ state ሄጄ ነው የዝግጅት የሚዘጋጀው። በዘንድሮ የአርአያ ሰው ሽልማት እንግዲህ ዘጠነኛው ነው። በዚህ ዘጠነኛው በተለያየ ዘርፍ ወደ 11 የሚጠጉ ተሸላሚዎች አሉ።
ከነዛ ዘርፎች በጥቂቱ ለመጥቀስ ያህል ያው እንደ ሁልጊዜው ሽልማቱ መታሰቢያ የሚደረግላቸው ጉምቱ የሀገር ባለውለታ አሉ። ከዛ በኋላ የክብር ተሸላሚ አለን፣ ልዩ ተሸላሚ አለን፣ የባህል ዘርፍ ተሸላሚ አለን፣ ጀግኒት የሚል የተሸላሚ ዘርፍ አለን፣ የማህበራዊ አገልግሎትን የመወጣት ዘርፍ አለን፣ ባህል የሚል ዘርፍ አለን፣ ዘመን ተሻጋሪ የሚባል ዘርፍ አለን። እንግዲህ በእነዚህ ዘርፎች ውስጥ ደግሞ በእያንዳንዱ አንድም ሁለትም ሶስትም ቁጥር ያላቸው ሰዎች ይካተታሉ። ስለዚህ
በጥቅሉ ፎቶዎች ብናወራ የበለጠ ቆንጆ ይሆናል ብዬ አስባለሁ። ፎቶ እያነሳየሁኝ።
በጣም ጥሩ፣ በጣም አዎ። ይሄ የምንመለከተው እንግዲህ በባህል ዘርፍ የኢትዮጵያ የባህል ሬስቶራንት ነው። ይሄኛው ዘርፍ እንደሚታወቀው እንግዲህ ያው አብሶ በውጭ ዓለም ስንኖር ምዕራቡ ዓለም ኢትዮጵያን በቀላሉ ሊያውቅ ከሚችልባቸው መንገዶች አንዱ ባህላዊ ሬስቶራንቶቻችን ናቸው። እነዚህ ባህላዊ ሬስቶራንቶቻችን እንጀራ በወጥ ከመሸጥ ባለፈ የኢትዮጵያን አጠቃላይ ገጽታ ማሳየት ይኖርባቸዋል። የሀገራቸው አምባሳደሮች ናቸው፣ በሌላ ቋንቋ እንደራሴዎች ናቸው። ግን አሁን ብዙ ጊዜ የምንመለከተው ትልቁ ችግር ምንድን ነው? እንዲህ አይነት ሬስቶራንቶች ብዙ ጊዜ ሀገርን ከማስተዋወቅ አንጻር ያላቸው ጠቀሜታ አይደለም ብዙ ጊዜ ትኩረት ተሰጥቶት የሚከፈቱት። አብዛኞቹ በቃ አንድ የቢዝነስ ሀሳብ እንደሆነ ታውቆ ቢዝነሱ ላይ ብቻ focus ተደርጎ ነው አብዛኞቹ የኢትዮጵያ ሬስቶራንቶች የሚከፈቱት፣ ምግብ ቤቶች የሚከፈቱት። እና በንጽጽር ስትመለከቺ አንድ የኮሪያ ሀገር ዜግነት ያለው አንድ ኮሪያዊ የሚከፍተው የኮሪያ ሬስቶራንት ውስጥ ስትሄጂ በቀጥታ ኮሪያ የምትባል ሀገር ውስጥ የገባሽ ነው የሚመስለው። ምክንያቱም ምግቡን ሲያዘጋጁት ለአሜሪካኖች ብለው አያዘጋጁትም። በቃ የኮሪያ ምግብ ነው። የቤቱን አቀማመጥ ስትመለከችው፣ የቤቱን interior design ስትመለከችው፣ ሆቴል ውስጥ ያሉትን waitress ኦች ስትመለከቺ ያንን ሀገር በአይነ ህሊናው ሰው እንዲመለከት አድርገው ነው ምግቡን ብቻ ለመሸጥ አይደለም ቤቱን የከፈቱት፣ ሀገርንም ለመሸጥ፣ ቱሪዝምንም ለመሸጥ። ምክንያቱም ሰው በትንሹ የአንድን ሀገር እሴት ከተመለከተ በቀጣይ travel ለማድረግ በሚያስብበት ጊዜ ፕላን ውስጥ፣ እቅድ ውስጥ ያካትተዋልና ወደኛ ሀገር ሬስቶራንቶች ስትመጪ ደግሞ ከዚህ በአንጻሩ የተለየ ሆነሽ ታገኘዋለሽ። አንዳንዶቹ የኢትዮጵያ ሬስቶራንቶች በቃ ዝም ብለው ሻይ ቤት ነው የሚመስሉ፣ ጣራና ግድግዳ ብቻ ነው ያላቸው። የኢትዮጵያ ሬስቶራንት መሆናቸውን ሁሉ የምታውቂው ወይ በሚያስተናግዱት ሰዎች ቋንቋ ነው፣ አሊያም ደግሞ በሚቀርብልሽ እንጀራና ወጥ ብቻ ነው። ኢትዮጵያ ከእንጀራና ከወጥ በላይ እንደሆነች ነው የማምነው። ስለዚህ ከዚህ አንጻር በሰሜን አሜሪካ አሁን ባነሷቸው ነጥቦች የኢትዮጵያን ከፍ አድርገው ሊያሳዩ ከሚችሉ ግንባር ቀደሙና ቁጥር አንዱ የሰሜን አሜሪካው ትልቁ ሬስቶራንት አትላንታ ውስጥ የሚገኘው ፒያሳ ሬስቶራንት። ፒያሳ ሬስቶራንት እንደውም የፊቱን ተመልክቶ ታሪክን ለትውልድ ያሻገረ ትልቅ ሙዚየም ነው። በተለያየ ሚዲያው ላይ አድማጭ ተመልካቾች በእርግጠኝነት የፒያሳ ሬስቶራንትን ተመልክተውታል ብዬ አስባለሁኝ። ፒያሳ ሬስቶራንት ገባሽ ማለት አዲስ አበባ ከተማን ከጫፍ እስከ ጫፍ አወቅሽ ተረዳሽ ማለት ነው። ዛሬ ፒያሳ ሬስቶራንት ውስጥ ያሉት መታሰቢያዎች ዛሬ ኢትዮጵያ ላይ ፈርሰዋል። ስም አጠራራቸው ጠፍቷል። ዛሬ እሪ በከንቱ የሚለውን ስም አዲስ አበባ ላይ አታስታውሽም።
ወይም ደግሞ ማነው ዶሮ ማነቂያ የሚባለውን ቦታ ዛሬ አታስታውሽም፣ ሌላ ዓለም ሆኗል። ፒያሳ ሬስቶራንት ውስጥ ስትገቢ ግን ቦታ ተለይቶለት እነዚህ ምልሽን ነገሮች ሁሉ በአንድ ቤት ውስጥ በአንድ ጣራ ውስጥ አካቶ የሚገኝ ሬስቶራንት ነው። ገና ከውጭው ራሱ ስትመጪ ልብን የሚገዛ ኢትዮጵያ ኢትዮጵያ የሚሸት ቤት ነው እና አቶ ዳግም መንበር ይባላል። የሬስቶራንቱ ባለቤት ነው እና መስራች ነው። እንግዲህ የፒያሳ ሬስቶራንት በዘንድሮ ዓመት በ9ኛው የአርአያ ሰው ሽልማት በባህል ዘርፍ በሰሜን አሜሪካ ምርጡ የኢትዮጵያ ሬስቶራንት በሚል ተሸላሚ ነው ማለት ነው። እዚህ ጋር የምንመለከታት ያው ብዙዎቻችን በሄለን ሾው ፕሮግራም እናውቃታለን። ሄለን መስፍን ነች የሄለን ሾው አዘጋጅ። ላለፉት 20 ዓመታት በጣም በታላቅ ትጋት ሚዲያው ላይ የኢትዮጵያን ማህበረሰብ በከፍተኛ ደረጃ ሊጠቅሙ የሚችሉ ሀሳቦችን በማንሸራሸር በቂ የሆነ መረጃ በመስጠት አሜሪካን ሀገር ብቻ ያሉትን ሳይሆን ኢትዮጵያ ያሉትን ሁሉ ኢትዮጵያውያን የሚጠቅሙ ሀሳቦችን በማምጣት professional የሆኑ ባለሙያዎችን በማወያየት ለብዙ ሰዎች የጥያቄ መልስ የሆነች እህት ነች ሄለን መስፍን ማለት። ሄለን ሾው ላይ የምንመለከታቸው ባለሙያዎች ኢትዮጵያ እንዲህ አይነትም ባለሙያዎች አሏት ወይ ብለን እስክንገረም ድረስ የማንጠብቃቸው በዚህ ቦታ ይኖራሉ ብለን የማናስባቸውን ኢትዮጵያውያንን እያሳየችን ያለች እህት ነች ሄለን ሾው። ለምሳሌ በኦቲዝም ዙሪያ የኦቲዝምን እሳቤ ወደ አደባባይ ከፍ ብሎ እንዲወጣ የብዙዎች አሁን ላይ ቋንቋ እንዲሆን ካደረጉ ሰዎች መካከል ሄለን ሾው አንዱ ነው። ብዙም መነጋገሪያ ባልሆነበት ጊዜ፣ ሁሉም በሩን ዘግቶ በተቀመጠበት ጊዜ፣ እነ ዘሚ የኑስ በተነሱበት ጊዜ ሄለን ተስፋዬ ግንባር ቀደሟ በር ከፋች ነች። ስለዚህ ይሄ ሚዲያውን ለትልቅ ዓላማ ማህበረሰብን ለሚጠቅም ሀሳብ ይዞ በመምጣት ላደረገችው አስተዋጽኦ 20 ዓመት ያለማቋረጥ፣ ከዛ በተጨማሪ ደግሞ Empower the Community የሚባለውን ዝግጅት በማዘጋጀት ብዙ entrepreneur ኢትዮጵያውያን በአንድ ሜዳ ላይ ተገናኝተው ስለ ቢዝነሳቸው አጠቃላይ ኢትዮጵያውያን በሚያስፈልጋቸው ጉዳይ ላይ በአንድ ጠረጴዛ እንዲወያዩ የማይቻለውን ችላ ያሳየች ብርቱ ሴት ነች። ለብዙዎች ብዙዎች በህብረትና በተቋም ደረጃ ሊሰሩት የማይችሉትን ስራ ሰርታ እያሳየች ያለች እህት ነችና ሄለን ለዚህ መልካም ስራዋ በልዩ ሽልማት ዘርፍ ተሸላሚ ነች። እዚህ ጋር የምንመለከታቸው አሁን እንግዲህ ከዓለማዊ ህይወት ተለይተው ወደ መንፈሳዊ ህይወት የገቡት ቀድሞ አርቲስት ቀለመወርቅ ደበበ በመባል የሚታወቁ አሁን ደግሞ ገጸ ብዙ ከያኒው አባ ቀለመወርቅ ደበበ በመባል ይታወቃሉ። እንግዲህ ብዙዎቻችን አሁን ላይ አባ ቀለመወርቅ ደበበን የቀድሞውን አርቲስት ቀለመወርቅ ደበበን በኪነ ጥበቡ ዘርፍ የማያውቃቸው ሰው ይኖራል ብዬ አልገምትም። አዲስ ትውልድ ካልሆነ በስተቀር አብዛኞቻችን የእሳቸውን ነገር እናውቃለን። እንግዲህ በሀገር ፍቅር ትልቅ አሻራ ጥለው ያለፉ የኪነ ጥበብ ሰው ናቸው። ዛሬ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ዘመን አይሽሬ የሆኑ ዘመን ተሻጋሪ የሆኑ የኪነ ጥበብ ባለሙያዎችንም አሰልጥኖ ሰርቶ ወደ አደባባይ አምጥቶ ዘመን ተሻጋሪ ስም እንዲኖራቸው ያደረጉም ሰው ናቸው። ለምሳሌ ያህል እነ ዘኒት ሞሃባን ድንገት ብዙ ሰዎች ብዙ ይሄ ትውልድ በሙዚቃዋ ብቻ ነው ሊያውቃት የሚችለው። አሁን ያለው ደግሞ እስከነጭራሹ የማያውቃት ሊኖር ይችላል። እና እነ ዘኒት ሞሃባን ይሰሩበት ከነበረ ምሽት ቤት አውጥተው ገርተው አዘጋጅተው ወደ አደባባይ ያወጡት አባ ቀለመወርቅ ናቸው። በዛን ዘመን ሙያቸው ማለት ነው። እነ የክብር ዶክተር አርቲስት ማሪቱ ለገሰን ወደ አደባባይ ያወጡ፣ እነ አርቲስት እንዬ ታከለን ወደ አደባባይ ያወጡ፣ ከዛ በተጨማሪ እነ ጋዜጠኛ አበበው በለውን ወደ አደባባይ ያወጡ፣ ሌሎችም ስማቸውን ጠርተን የማንጨርሳቸው ብዙ የኪነ ጥበብ ሰዎችን፣ ያው ልጃቸውም እንግዲህ የእሳቸውን አሰረ ፍኖት ተከትላ በዚህ በኪነ ጥበብ ውስጥ ያለች ነች። ህብረ ትባላለች። አሁን ላይ በብሔራዊ ቲያትር በተለያዩ ተውኔቶች ላይ የምትሰራ፣ እንደውም በዚህ በቲያትሩ ታሪክ አባትና ልጅ ሆነው ለመጀመሪያ ጊዜ አብረው የተወኑ የኪነ ጥበብ ባለሙያዎች ናቸው። ሌላም ደግሞ ለተለያዩ ሙዚቀኞች ግጥምና ዜማ በመስጠት ለጌታ መሳይ አበበ የሽምብራው ጥርጥር የዛፎቹ ፍሬ የሚለውን ግጥም በመስጠት የሚታወቁ፣ ከዛ በተጨማሪም ደግሞ በትልልቅ ትወና ላይ በቲያትር ስራ የሚታወቁ፣ አድዋ ላይ የአድዋ ቲያትር ላይ ባልቻ ሳፎን ወይም ባልቻ አባነፍሶን ሆነው በመስራት የሚታወቁ ትልቅ የኪነ ጥበብ ሰው ናቸውና ለኢትዮጵያ ኪነ ጥበብ ለረጅም ዓመታት ለከፈሉት ዋጋ፣ የኢትዮጵያን ኪነ ጥበብ አንድ ደረጃ ከፍ እንዲል ላበረከቱት አስተዋጽኦ 9ኛው የአርአያ ሰው ሽልማት በእሳቸው ስም መታሰቢያ ሆኖ ነው የተዘጋጀው። እዚህ ጋር የምንመለከተው በክብር ተሸላሚ ዘርፍ ተሸላሚዎች ናቸው። አቶ ተስፋዬ ከበደና ወይዘሮ ተዋልተ ንጉስ ሸነገለኝ ይባላሉ። ነዋሪነታቸው በቨርጂኒያ ነው። እነዚህ ሰዎች ካልተሳሳትኩ እዛ አካባቢ ቀደም ሲል ወይዘሮ ተዋልተ ንጉስ ያው በአካባቢው ሰው የሚታወቁት እቴቴ በመባል ነው። ብዙ ሰው የሚያውቃቸው እቴቴ በሚባለው ስማቸው ነው። እንደውም እዛ አካባቢ አሁን እርግጠኛ አይደለሁም፣ ግን ዲሲውን፣ ቨርጂኒያውን፣ ሜሪላንድ እቴቴ ሬስቶራንት የሚባል በጣም ቀደምት የሆነ የሚታወቅ ሬስቶራንት ነበራቸው። በዛ ይታወቃሉ። ዋናውና በዚህ ሽልማት እንዲካተቱ ካደረጋቸው ነገር መካከል ዋናው ነገር ግን እንግዲህ እኛ ኢትዮጵያውያን በመደጋገፍ፣ በመረዳዳት፣ ለችግር አብሮ በመቆም ነው የምንታወቀውና እነዚህ ሁለት ባለትዳሮች ባልና ሚስቶች በሚገርም ሁኔታ ባለፉት ረጅም ዓመታት 389 ኢትዮጵያውያንን ስፖንሰር በማድረግ ተቀብለዋል። 389። ዛሬ ላይ አንዳንድ ጊዜ በስፖንሰሮቻቸው ችግርም በራሳቸውም ችግር ምክንያት አንዳንድ ሰዎች በዲቪ መጥተው አሜሪካን ሀገር ወይ በተለያየ ምክንያት መጥተው በስፖንሰሮቻቸው ምክንያት እንዲገጥሟቸው እንዲሆነው አደባባይ ወጥተው ሲባል እንደምንሰማው ሁሉ እንደነዚህ አይነት ደግሞ ሀገር ወዳድ እና ወገናቸውን ወዳድ የሆኑ ባልና ሚስቶች 389 ኢትዮጵያውያንን በቤታቸው ተቀብለው አስተናግደዋል ስፖንሰሩ። እንደውም ከአንድ ወር በፊት ይመስለኛል ከወይዘሮ ተዋልተ ንጉስ ወይም ቴቴ ጋር ስናወራ አጋጣሚ ስልክ ደውዬላቸው እያወራው ስለነበረ የሚገርም ዛሬ ትልቅ ደስታ ነው የተሰማኝ። ከዛሬ 30 ዓመት በፊት process የጀመርንላቸው ወዳጆቻችን ኢትዮጵያውያን ዛሬ ከ30 ዓመት በኋላ ተሳክቶላቸው አሜሪካን ሀገር ገቡ፣ እነሱን እየተቀበልኩ ነው ብለው ነግረው ነበርና እንዲህ አይነት የወገን ፍቅር፣ እንዲህ አይነት የሀገር ፍቅር፣ እንግዲህ የሀገር ፍቅር ስንል ጋራና ሸንተረሩን መውደድ አይደለም። ጋራና ሸንተረሩን የሚያሞግስ ዘፈን መዝፈን አይደለም። የሀገር ፍቅር ለወገናችን ባለን ፍቅር ነው የሚለካው። አንዳንድ ጊዜ ምን ይሆናል፣ አሜሪካን ሀገር ቁጭ ብለን ሀገር ይናፍቀናል። አሜሪካን ሀገር ቁጭ ብለን ወንድም እህታችንን ወይም ደግሞ አንድ ኢትዮጵያ የሆነን ሰው የሆነ ቦታ ስናየው ሰላም ልንለው የማንፈልግ ሰዎች አሜሪካን ሀገር ቁጭ ብለን ግን ሀገር ይናፍቀናል። አሁን አጠገባችን ካለው ኢትዮጵያዊ የበለጠ ምን ሀገር አለ? ስለዚህ እነዚህ ሰዎች ሀገር መውደዳቸውን በወገናቸው ነው የገለጹትና ወገኖቻቸውን 389 ሰው በክብር ተቀብለው ያስተናግዳሉ። እዛ DMV area አድዋ እንዲከበር የራሳቸውን አስተዋጽኦ ያደርጋሉ። Little ኢትዮጵያም በመሰየሙ ዙሪያ የራሳቸውን ትልቅ አሻራ አስቀምጠዋል። በዚህና በመሳሰሉት መልካም ስራቸው የዘንድሮ የአርአያ ሰው ሽልማት የክብር ተሸላሚዎች ነው።
እንግዲህ ይሄ ደግሞ አቦጊዳ የቋንቋና የባህል ተቋም ይባላል። Founder ዋና መስራቿ መስታወት ትባላለች። እንግዲህ ላለፉት 7 ዓመታት በቨርጂኒያ ኢትዮጵያውያን ልጆቻቸው ባህላቸውን፣ ቋንቋቸውን፣ ታሪካቸውን፣ ቅርሶቻቸውን እንዲያውቁ ለማድረግ የሚተጋ ተቋም ነው። እኔ ምልሽ በዚህን ያህል commitment ብዙ burden ኦችን ተሸክሞ ትውልዱ ሀገሩን እንዲያውቅ የሚተጋ በአቦጊዳ ልክ አልተመለከትኩኝም እስካሁን በሰሜን አሜሪካ። እስካሁን በሰሜን አሜሪካ ብዙ አቅም እያላቸው፣ እንግዲህ ብዙ ጊዜ የኢትዮጵያ community የሚቋቋምበት መሰረታዊ ዓላማ ይሄ ነው። በቃ ኢትዮጵያውያን እዚህ ሀገር ተወልደው የሚያድጉ ልጆች ሀገራቸውን እንግዲህ የሚያውቁበት opportunity ለመፍጠር። ግን ከዛ በተቃራኒው ነው ያለው ነገር። አቦጊዳ የቋንቋና የባህል ተቋም ግን በቀጥታ በአካልም እንዲሁም በ Zoom እያደረገ ኢትዮጵያውያን ባሉበት ቦታ ሆነው ሀገራቸውን ባህል፣ ታሪክ፣ ቅርስ እንዲያውቁ ከፍተኛ ስራ እየሰራ የሚገኝ ተቋም ነው አቦጊዳ። ስለዚህ በዘንድሮ የአርአያ ሰው ሽልማት 9ኛው ላይ በባህል ዘርፍ እንግዲህ ትውልድን በመቅረጽ ምክንያት ተሸላሚ ናቸው ማለት ነው። እጅግ የተከበሩ ኮሎኔል ስምረት መዳኔ ይባላሉ። እንግዲህ በኢትዮጵያ አቪዬሽን ታሪክ በኢትዮጵያ አየር መንገድ ዘመን ተሻጋሪ ስም ከተከሉ፣ የማይሻር ታሪክ ከሰሩ የሀገር ባለውለታዎች መካከል አንዱና ትልቁ ኮሎኔል ስምረት መዳኔ ናቸው። የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ ዳይሬክተር በመሆን ወይም በመምራት ስራ አስኪያጅ በመሆን የኢትዮጵያ አየር መንገድን የመሩ ሰው ናቸው። ከዛ በፊት ግን የኢትዮጵያ አየር ኃይልን በማቋቋም የመጀመሪያዎቹን ጀቶች፣ አውሮፕላኖች በማምጣት በመሳሰሉ ስራዎች የኢትዮጵያን አየር ኃይል እና የኢትዮጵያ አየር መንገድን ዛሬ ላላቸው ቁመና ያደረሱ ትልቅ የሀገር ባለውለታ ናቸው እና ብዙ የሚነገር ብዙ ታሪክ አላቸው ኮሎኔል ስምረት መዳኔ። በዘንድሮ የአርአያ ሰው ሽልማት 9ኛው ላይ የኮሎኔል ካሳ ገብረ ማርያም መታሰቢያ ሽልማት ተሸላሚ ናቸው እሳቸው ደግሞ። እና አጋጣሚ ሆኖ ደግሞ ኮሎኔል ስምረት መዳኔ ከኮሎኔል ካሳ ገብረ ማርያም ጋር በህይወት በአካል ይተዋወቁ ነበረ እና እሳቸው የዚህ ሽልማት ተሸላሚ ናቸው። የሚኖሩት ካናዳ ነው። ሌላኛዋ በጀግኒት ዘርፍ ደግሞ ተሸላሚ ህይወት ታደሰ ናት። እንግዲህ ሜሪላንድ አካባቢ፣ ቨርጂኒያም እንዲሁም ደግሞ ዲሲ አካባቢ የሚኖር ሰው ለህይወት እንግዳ አይደለም። ህይወት ታደሰ ባለፉት 5 ዓመታት ልደቷን ምክንያት በማድረግ ሀገር ወዳድ የሆኑ ኢትዮጵያውያንን በማስተባበር በኢትዮጵያ የህፃናት የልብ ህሙማን ሆስፒታልን በመርዳትና በመደገፍ ትታወቃለች። በልደቷ ምክንያት ለኔ ስጦታ ስጡኝ ሳትል እነዚህ የልብ surgery ለመሰራት ወረፋ እየጠበቁ ያሉ ህፃናት ያለባቸውን የገንዘብ ችግር እንዲቀረፍ ልደቷን ለበጎ ዓላማ በመለወጥ ወዳጆቿ፣ አክባሪዎቿ፣ አድናቂዎቿ ከያሉበት ሆነው በዛም በ DMV area ያሉ የሬስቶራንት ባለቤቶች፣ በተለያየ ቢዝነስ ላይ የተሰማሩ ኢትዮጵያውያን ዓላማዋን በመደገፍ ለልደቷ በሷ ምክንያት እነዚህ የልብ ችግር ያለባቸው ህፃናት ችግራቸው እንዲፈታ ለማድረግ የምታደርገውን ጥረት በመደገፍ ላለፉት 5 ዓመታት በጣም በርካታ ህፃናት የልብ surgery እንዲያደርጉ ምክንያት የሆነች ብርቱ እህታችን ነች። ስለዚህ እዚሁ አሜሪካን ሀገር ከተለያዩ አካላት ጋር በመነጋገር ለልብ ሕክምና የሚያገለግሉ መሳሪያዎችን፣ የሕክምና መድኃኒቶችን በማሰባሰብ ከህዝብ በልደቷ ምክንያት በምታሰባስበው ገንዘብ ምክንያት የካርጎ በመክፈል በኮንቴነር በማድረግ እስካሁን ድረስ $1 ሚሊዮን ሊያወጣ የሚችል ድጋፍን ባለፉት 5 ዓመታት ለኢትዮጵያ የህፃናት ልብ ህሙማን መርጃ ድርጅት ወይም ሆስፒታል ያበረከተችበት ሁኔታ ነው ያለውና ዘንድሮ በጀግኒት ዘርፍ ተሸላሚ ነች ማለት ነው ህይወት ታደሰ። እንግዲህ ኩሪባቸው ወልደ ማርያም፣ ያው ኩሪን የማያውቅ ሰው የለም። ኩሪን ስናስብ የኢትዮጵያን የህዝብ ለህዝብ ታሪክ ታስታውሰናለች። እንግዲህ ከውዝዋዜዋ ፈርጥ ከእንዬ ታከለ ጋር በመሆን፣ ከሌሎችም የኪነ ጥበብ ባለሙያዎች ጋር በመሆን እኛ ኢትዮጵያውያን በ77ቱ ድርቅ ምክንያት ዓለም ላደረገልን ነገር ምስጋና ለማቅረብ በመላው ዓለም የኢትዮጵያ የባህል ቡድን ሲንቀሳቀስ አንደኛዋ ኩሪ ወልደ ማርያም ነች። ኩሪባቸው ወልደ ማርያም እንግዲህ በዛ ላበረከተችው አስተዋጽኦ፣ ከዛም በኋላ ደግሞ በሙያዋ፣ በውዝዋዜ ሙያዋ ትውልድን ለመቅረጽ ባደረገችው አስተዋጽኦ ምክንያት ስላደረግሽው ነገር ሁሉ እናመሰግናለን ስንል በባህል ዘርፍ የባህል ውዝዋዜ ተሸላሚ ነች ማለት ነው። እሷ ፋንትሽ በቀለ ያው እንግዲህ በድምፃዊነቷ እናውቃታለን፣ በተወዛዋዥነቷ እናውቃታለን። ግን በዚህ በተለየ የዘጠነኛው የአርአያ ሰው ሽልማት ተሸላሚ የሆነችው እዚህ ባላት ሙያ፣ የውዝዋዜ ሙያ፣ እዚህ ሀገር ተወልዶ ያደጉ ልጆች ባህላቸውን እንዲያውቁ ልጆቹን ለረጅም ዓመታት በማሰልጠን፣ ትምህርት ቤት በመክፈት፣ የ ESFNA ን አስመልክቶ እዛ ላይ የሚቀርቡ ትርኢቶችን በአማረ ኢትዮጵያዊ መልክ ኖሯቸው እንዲቀርቡ በማድረግ፣ እግር ኳሱ በሚከናወንበት በሁሉም state እየተዘዋወረች እዛ የሚገኙ ኢትዮጵያውያንን እያሰለጠነች ያ ዝግጅት በኢትዮጵያዊ ቀለም ያማረና ያሸበረቀ እንዲሆን ትልቅ አስተዋጽኦ የምታደርግ እህታችን ነች። ከዛ በተረፈ ግን እዛው በቨርጂኒያ ትምህርት ቤት or ጊዜና ሰዓት መድባ ይህንን ባህል ውዝዋዜ በማስተማር ላይ የምትገኝ ነች። ስለዚህ የእኛም ተቋም ባህል፣ ታሪክ፣ ቅርስን ለመጪው ትውልድ የማስተዋወቅ ስራ ስለሆነ የምንሰራው፣ ይሄንን ስራ ደግሞ የሚያግዝ በመሆኑ ለምታደርገው ከዚህ በፊትም ላደረገችው ነገር ያለንን አክብሮት እየገለጽን በዘንድሮ የአርአያ ሰው ሽልማት እሷም በባህል ዘርፍ በተወዛዋዥ የምትመሰገን ነው የሚሆነው ማለት ነው። አርቲስት ጌታቸው መኩሪያ ይባላል። እንግዲህ ብዙዎቻችን ዋሽንትን ስናስብ በባህላዊ የሙዚቃ መሳሪያ ወደ አይነ ህሊናችን ከሚመጡ ከትልልቅ ሙዚቀኞች ጀርባ በዋሽንት በማጀብ የራሱን አሻራ ካስቀመጡ የዚህ የኛ ዘመን ትውልዶች መካከል አንዱ ነው ጌች። እሱም ላለፉት 20 ዓመታት የባህል ሙዚቃ መሳሪያ የሆነውን ዋሽንትን በመጫወት በትልልቅ የአርቲስቶች ስራ ጀርባ በመሆን የራሱንም ነገር በማዘጋጀት በ instrument ብቻ የተቀነባበሩ ክላሲካሎችን በማዘጋጀት ባህል እንዲተዋወቅ ላበረከተው ከፍተኛ የሆነ አስተዋጽኦ በባህል ዘርፍ የባህል ዜማ መሳሪያ ተጫዋች በመሆን በዘንድሮ የአርአያ ሰው ሽልማት በዘጠኛው ላይ ተሸላሚ ነው ማለት ነው። እዚህ ጋር ደግሞ የዳማና ዴቦ ቤተሰብ ዳማስ family ን እናያለን። እንግዲህ DMV area ዳማ ሬስቶራንትን የማያውቅ የለም። እነሱ ደግሞ ዘመን ተሻጋሪ በሚባል ዘርፍ ውስጥ ናቸው ተሸላሚነታቸው። እንግዲህ የዳማስ family በ DMV area ቀደምት ከሚባሉ ቤተሰቦች አንዱ ናቸው። ለብዙ ኢትዮጵያውያን ድጋፍ በማድረግ ይታወቃሉ። ሬስቶራንታቸውም pastry ያቸውም ያው የሚታወቅ ነው። ብዙ ኢትዮጵያውያን በእነሱ ተደግፈዋል። የኪነ ጥበብ ባለሙያዎች በእነሱ ተደግፈዋል። ከዛ በተጨማሪ ግን በዋናነት ቢዝነሱ ምንም ሳይሆን ላለፉት 25 ዓመታት በፍጹም መከባበርና መተሳሰብ፣ እንዲያውም ለሶስተኛ ትውልድ ቢዝነሱ እንዲተላለፍ በማድረግም ጭምር ላሳዩት ይሄ አብሮ የመስራት ባህል እምብዛም ባልተለመደበት ሰዎች እንኳን አይደለም በቢዝነስ አብረው ለጥቂት ጊዜያት እንኳን አብረው መቆየት በማይችሉበት የኛ ማህበረሰብ ውስጥ አብሮ መኖር ምን ማለት እንደሆነ፣ አብሮ መስራት ምን ማለት እንደሆነ ለ25 ዓመታት አብረው በመስራት ላሳዩት አብሮነት፣ አንድነት ዘመን ተሻጋሪ በሚል ዘርፍ በዘንድሮ የአርአያ ሰው ሽልማት ተሸላሚ ናቸው። ሌላው ወገኔ የኢትዮጵያውያን ማህበር ነው። ወገኔ የኢትዮጵያውያን ማህበር የዛሬ 25 ዓመት የተቋቋመ የበጎ አድራጎት ድርጅት ነው። ስለዚህ ቤተሰብ ዘለቂ የሆነው ችግራቸው ተፈቶ የተሻለ ህይወት እንዲኖሩ ለማስቻል የተለያዩ ፕሮጀክቶችን ቀርጾ ባለፉት 20 ዓመታት የተለያዩ ኢትዮጵያውያንን ከችግር ያላቀቀ እና እያላቀቀ ያለ ማህበር ነው። በበጎ ስራ ነው የሚታወቁት። ስለዚህ የኢትዮጵያውያንን ችግር መቅረፍ የኢትዮጵያን ችግር መቅረፍ እንደሆነ ስለምናምን በዚህ ጊዜ ውድ በሆነበት ሀገር ውስጥ ጊዜያቸውን ሰጥተው ኢትዮጵያውያንን ለመደገፍ የሚያደርጉትን ጥረት ከግምት ውስጥ በማስገባት ወገኔ የኢትዮጵያውያን ማህበር በዘንድሮ ዓመት ማህበራዊ ኃላፊነትን በመወጣት ዘርፍ ተሸላሚ ነው።
እሺ፣ አመሰግናለሁ። እንግዲህ ስለ ቅዳሜ ሳምንቱ የአርአያ ሰው ሽልማት ሌላ የምትጨምርልን ነገር፣ የምትሰጠን መረጃ ካለ፣ ለምሳሌ የባህል ልብስ ብቻ ለብሰው እንደሆነ የሚታደሙት፣ እንደዚሁም ትኬት ደግሞ በር ላይ እንደማይሸጥ ከማስታወቂያው አያለሁኝ እና ሌሎች የምትጨምርልን ነገሮች ካሉ መድረኩ ክፍት ነው።
አንድ ሁለት ሶስት ነገር ልበል። አንድ ጥርት አድርገን ማለፍም ያለብን ነገር ስላለ፣ አንዳንዴ አሁን ሰዎች ይሄንን ቪዲዮ የሚመለከቱ፣ በምንጊዜም ሚዲያ ላይ የሚከታተሉ ሰዎች እንዴ ምንድን ነው፣ በጣም ብዙ በጎ አድራጊዎች አሉ አይደል ወይ? እነዚህ ከማን በልጠው ነው፣ በምን ተሽሎ ነው የሚሉ ወይም ደግሞ ሌሎቹም ዘርፎች ላይ በተመለከተ አሁን በሬስቶራንት ቢነሳ እንዴ DMV area ስንት ሬስቶራንት ሞልቶ ምናምን እንዴት እሱ አይነት ነገር የሚል ጥያቄ ለሚፈጥሩ አካላት ምንድነው መልሳችን? እኛ motto አለን። ይሄ ስራ የምንሰራበት ኃይለ ቃላችን ምንድን ነው? እናወዳድራለን እንጂ ማነው እናቀዳድማለን እንጂ አናወዳድርም የሚል motto ነው ያለው። ስለዚህ እዚህ ጋር የምታዩቸው ተሸላሚዎች ከራሳቸው ጋር ብቻ ተወዳድረው ለሽልማት የተመረጡ ናቸው። በአርአያ ሰው ሽልማት አካሄድ ማንንም ከማንም አያወዳድርም። አርአያ ሰው ሽልማት ከራሱ ከሰውየው ጋር ነው የሚያወዳድረው። ስራው ሚዛን ደፍቶ ሲያገኝ ወደ ሽልማት ያመጣቸዋል ማለት ነው። ስለዚህ ነገ ዛሬ የወገኔ የኢትዮጵያውያን ማህበር በበጎ አድራጎት ስራ እንደተሸለመው የሚቀጥለው ዓመት ደግሞ ከማንም ጋር ሳይወዳደር ከራሱ ጋር ተወዳድሮ ሌላ ደግሞ በጎ አድራጎት ድርጅት ይመጣል ማለት ነው። ውዝዋዜም ላይ እንደዚሁ፣ ሬስቶራንትም ላይ ልክ እንደዚሁ። ስለዚህ አድማጭ ተመልካቾች ይሄንን ነገር ከግንዛቤ ውስጥ እንዲያስገቡልን እንፈልጋለን። ሌላው እንዳልሽው በማስታወቂያችን ላይ ያልተለመዱ ግን ያካተትናቸው ሀሳቦች አሉ። ለምሳሌ የአርአያ ሰው ሽልማት ኢትዮጵያዊ መልክ ያለው ሽልማት ነው ስንል ካለባበሳችን ይጀምራል። በቃ እኛ ኢትዮጵያውያን ነን፣ ሽልማቱን የምንሰጠው ለኢትዮጵያውያን ነው። በአንድ አዳራሽ በአንድ ጥላ ውስጥ የምንገናኘው ኢትዮጵያውያን ነው። በመሆኑም ሽልማቱ ኢትዮጵያዊ እንደመሆኑ መጠን እኛም ደግሞ የምንደክመው፣ እኛም ደግሞ በዚህን ያህል commitment የሀገራችንን ባህል ለማስተዋወቅ የምንደክምበት ምክንያትም ስለሆነ እኛ ሽልማት ላይ የሚታደሙ ማናቸውም ሰዎች አበሻ ልብስ ለብሶ መምጣት ግዴታቸው ነው። ሽልማታችን አበሻ ልብስ ሳይለብሱ የማይገቡበት ሽልማት ነው። ይሄ በቃ የአርአያ ሰው ሽልማት አንዱ መልኩ ነው። Dress code የሚባል ነገር አለ። የትም ቦታ dress code ይኖራል። ስለዚህ dress code ኣችንን አድርገን ነው የትም ቦታ። Suit መደረግ ያለበት ቦታ ከሆነ suit ይደረጋል። Sneaker መደረግ ያለበት ቦታ ከሆነ sneaker ይደረጋል። ሽፍን ጫማ ሳይሆን ነጠላ ጫማ፣ ልክ እንደዚሁ እዚህም ዝግጅት ላይ dress code ኣችን አበሻ ልብስ ብቻ ነው። አሁን የዛሬ 10 ምናምን ዓመት ላይ አይደለንም ያለነው። ብዙ በአበሻ ልብስ ዙሪያ ብዙ ችግሮች ስለተፈቱ ሰዎች ለኛ ብለው ሳይሆን ለሌላ ሰው ብለው ከዚህ በፊት ያዘጋጇቸውን አበሻ ልብሶች ለብሰው ይመጣሉ ማለት ነው። ስለዚህ አበሻ ልብስ መልበስ በጣም ግድ ነው። አለበለዚያ እኛው ራሳችን ተሰምቶን ነው ከአዳራሹ የምንወጣው። ምክንያቱም ሰው ሁሉ አበሻ ልብስ ለብሶ ስናይ እኛ እንዳለበስን ሲሰማ የጥፋተኝነት ስሜት መሰማቱ ስለማይቀር እንደዛ አይነት ስሜት እንዳይሰማችሁ አበሻ ልብሳችሁን ለብሳችሁ መጥታችሁ የዝግጅታችን ድምቀት እንድትሆኑ በአክብሮት እንጠይቃለን። ሌላው ብዙ ጊዜ የተለመደው እንዲህ አይነት ዝግጅት ሲደረግ ያው እስከ መጨረሻው ቀን ድረስ እንደ ኮንሰርት ሰዎች በር ላይ መጥተው ተጋፍተው ምን ብለው ትኬት የመግዛት opportunity ዎች ነበሯቸው። በአርአያ ሰው ሽልማት ግን እንዲህ አይነት ነገር የለም። በነገራችን ላይ የአርአያ ሰው ሽልማት የመግቢያ ትኬት የፊታችን እሁድ ነው ሽያጭ የሚያቆመው። ከፊታችን እሁድ ማታ ጀምሮ ትኬት ሽያጭ አይኖርም ማለት ነው። ስለዚህ እስካሁን ትኬቱን በመግዛት በዝግጅቱ ላይ ለመታደም የቆረጣችሁ፣ ያሰባችሁ፣ የወሰናችሁትን ሰዎች እጅግ ከልብ አመሰግናለሁ። ግን እስካሁን ትኬቱን ያልያዛችሁ ሰዎች ካላችሁ በዕለቱ በር ላይ ትኬት አይሸጥም። ትኬቱን የምታገኙት እስከ እሁድ ብቻ ነው። ከዛ በተጨማሪ ትኬቱን ለማግኘት 469-209-2747፣ 469-209-2747 ፍሬው ለማ ብላችሁ Zelle ብታደርጉና Zelle ያደረጋችሁበትን screenshot አድርጋችሁ ብትልኩልን በዛው በላካችሁበት ስልክ ዲጂታል ትኬት የምንልክ ይሆናል ማለት ነው። ስለዚህ ትኬቱ እስከ እሁድ ማታ ብቻ ነው የሚገኘው። ሌላውና የመጨረሻው ነገር ብዙ ጊዜ እኛ ኢትዮጵያውያን አብሶ በውጭ ዓለም የምንኖር ኢትዮጵያውያን በጣም የምንታማበት ነገር ቢኖር እና ደግሞ እንደው በቃ ልንተወው ያልቻልነው ነገር ቢኖር ሰዓት አለማክበር ነው። እንግዲህ ሰዓት አለማክበርን በተመለከተ ብዙ ሰዎች ዝግጅታቸው የተበላሸባቸው ሰዎች ብዙ ማለት ይችላሉ እና በእኛ በአርአያ ሰው ሽልማት አካሄድ መሰረት ፕሮግራሞቻችን ሁሉ on time ናቸው። On time ለምሳሌ 2:30 PM ላይ በር ይከፈታል ብለናል። 2:30 PM በር ይከፈታል። ከዛን ጊዜ ጀምሮ ታዳሚዎች መግባት ይጀምራሉ። 3 PM ላይ ፕሮግራሙ ይጀመራል ብለናል። 3:00 ሲሆን ፕሮግራሙ ይጀመራል። 6 ያልቃል ብለናል። 6 ሲሆን ያልቃል። ስለዚህ ከናንተ አንዲትም ደቂቃ መስረቅ አንፈልግም። እናንተም አንድ ደቂቃ አትስረቁብን። ዝግጅታችን በታሰበና በታቀደው ልክ ያማረና እንደ ስሙ አርአያ ሆኖ እንዲጠናቀቅ የእናንተ ድጋፍ በጽኑ ስለሚያስፈልገን እባካችሁ ታዳሚዎቻችንና በዚሁ አጋጣሚ ይሄን የምትሰሙ ተሸላሚዎች፣ ሸላሚዎች በተጠራችሁበት ቦታ ሰዓት አክብራችሁልን እንድትመጡ ከአደራም ጭምር ነው የማሳስበው። ይሄ ለፕሮግራማችን መቃናትና መሳካት እጅግ ትልቅ አስተዋጽኦ ስላለው። ከዛ በተረፈ በዕለቱ ትኬት ሳይዙ ድንገት ይሄን ሚዲያም ሳይሰሙ ቀርተው ሌሎች ማስታወቂያችንንም ሳይሰሙ ቀርተው ትኬት በር ላይ ለመግዛት የሚመጡ ሰዎች ካሉ የመጨረሻ ምርጫቸው ቀኝ ኋላ ዙር ብቻ ነው፣ ወደ ኋላ መመለስ ብቻ ነው። ስለዚህ ለተያዘላቸው ትኬቱ ለተቆረጠላቸውና ቦታው ለተያዘላቸው ሰዎች ብቻ አገልግሎቱን የምንሰጥ ነው የሚሆነውና ቀድማችሁ ትኬቱን ግዙ። በዚሁ አጋጣሚ ግን እንደው እንደ ምስጋና መጨረሻ ይሁንና የአርአያ ሰው ሽልማት እንዳልኩሽ ከሀ ተነስቶ ፐ እስኪደርስ በጣም ከፍተኛ ድጋፍ የሚያደርጉ አካላት አሉ። ከነዛ ውስጥ ቅድሚያውን የግንባሩን ድርሻ ግንባር ቀደሙን ድርሻ የምትወስደው ያው ባለቤቴ ነች። ባለቤቴ እጅግ የምወዳት እጅግ የማከብራት ግራ አጥንቴ ነች። እሷ በዚህ እንቅስቃሴ ላይ ያላት ሚና ቀላል አይደለም። ብዙ ጊዜ እንደ ብሂል ምን ይባላል፣ ከአንድ ጠንካራ ወንድ ጀርባ አንዲት ሴት ጠንካራ ሴት አለች ይባላል። እኔ ደግሞ ከአንድ ጠንካራና ብርቱ ወንድ ጎን ጠንካራ ሴት አለች ብዬ ነው። ከኋላዬ ሳይሆን ከጎኔ ናት ባለቤቴ። በነገር ሁሉ ታግዘኛለች።
በዚህ ስራ ውስጥ የሚኖሩ ክፍተቶችን ሁሉ ትሸፍናለች። የኔን ቦታ ትተካለች። በሀሳብ ታበረታኛለች። መስተካከል ያለበትን ነገር ትነግረኛለች። በዚህ ሁሉ ድጋፍ ነው የአርአያ ሰው ሽልማት እንግዲህ ዛሬ 9ኛ ደረጃ ላይ ደረሰውና ውዷን ባለቤቴን ቅድስት ወርቁን እጅግ በጣም ከልብ አመሰግናለሁኝ። ከዛ በተጨማሪ ይሄ ዝግጅት የተሳካ እንዲሆን አቅማቸው በፈቀደ መልኩ ሁሉ ስፖንሰር ያደረጉኝን ግለሰቦችና ተቋማትን እጅግ በጣም ከልብ አመሰግናለሁ። ከዛ በተጨማሪ አሁን ቨርጂኒያ ላይ ይሄንን ዝግጅት እንዳዘጋጅ እንደው እንደ ታናሽ ሆና እንደ እህት ሆና ነገሮችን በማስፈጸም ሀሳቤ ሁሉ እንዲቀል ያደረገችልኝን ደግሞ የቲ እሳቱ፣ የቲ ፋይናንሻል እጅግ በጣም ሲበዛ ከልብ አመሰግናለሁ። የቲ በእውነት አንድም ጊዜ ሳትሰስቺ የኔ የልብ መሻት የኔ ሀሳብ እንዲሳካ የላኩሽ ቦታ ሁሉ እየተላክሽ እየሄድሽ በምፈልገው ልክ ሀሳቤን ስለፈጸምሽልኝ እና ደግሞ ስራውም እጅግ የተሳካና ባሰብኩት ልክ እንዲሄድ ላደረግሽልኝ ከፍተኛ የሆነ እገዛና ድጋፍ ልባዊ ምስጋና ይድረስሽ። ሌሎችም ስማችሁን ያልጠራሁት ግን በዚህ ስራ ላይ በአንድም በሌላም መንገድ ድጋፋችሁን ያሳያችሁን፣ ፍቅራችሁን ያሳያችሁን ሁላችሁ እጅግ በጣም ከልብ አመሰግናለሁ። ይሄም ዝግጅት ደግሞ ወደ ሰው እንዲደርስ የሚዲያውን coverage በመስጠት እንደዚህ የቃለ መጠይቅ እንዳደርግ ሁኔታውን ያመቻቻችሁልኝን ምንጊዜም ሚዲያን ሪዮት እጅግ ከልብ አመሰግናለሁ። Thank you።
እሺ፣ እኔም አመሰግናለሁ። አድማጭ ተመልካቾቻችን ከዲያቆን ፍሬው ሰይፉ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ጊዜ ደግሞ ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁኝ። እስከዚያው ሰላም።